ሻሎም ሻሎም፣ የእግዚአብሔር ልጆች፣ የጌታ ጸጋና ሰላም ይብዛላችሁ። የእሮብ ማለዳ የዘላለም ሕይወት ፕሮግራማችን ጀምሯል። ሃሌሉያ! ኢየሱስ ጌታ ነው። ይህንን መልእክት በተለያየ የዓለማችን ክፍሎች ውስጥ ሆናችሁ የምትከታተሉ የእግዚአብሔር ልጆች ሁላችሁ አምላካችን እግዚአብሔር በሰጠን ጊዜ፣ በሰጠን ጤናና ቦታ የእግዚአብሔርን ክብርና ታላቅነት እናውጃለን። ዛሬ በርዕሱ ላይ እንደተመለከታችሁት እየተሰጡ ባሉ የስህተት አስተምህሮዎች ዙሪያ ትክክለኛውን የእግዚአብሔርን ቃል በመግለጥ ትውልዱን ከስህተት አሰራር እንጠብቃለን፣ እንደ እግዚአብሔር ቃል መሰረት ማለት ነው። ይሄን መልእክት share በማድረግ ለሌሎች እንድታደርሱ በጌታ ስም እጠይቃለሁኝ ሁላችሁንም። ክብር ለአምላካችን ለእግዚአብሔር ይሁን። የረዳን እግዚአብሔር ይባረክ። አሁን ጥቂት ሰዓት መዝሙር እንሰማና ወደ ጸሎቱ እንሄዳለን። Share እያደረጋችሁት ለሌሎች አድርሱ። ክብር ለእግዚአብሔር ይሁን። ሃሌሉያ። ማን ነው ከልካዩ? ሻሎም ሻሎም ሻሎም። ብሩካን ናችሁ።
ማነው ከልካዩ?
አዳነኝ ስዘምርለት፣ ማነው የክብሩን ምስጋና የሚወስድበት? የኔ ልቤ ሰማይ ነው ኢየሱስ ባለበት፣ የኔ ልቤ ሰማይ ነው ውዴ ነግሶበት። ማነው ከልካዩ?
ላዳነኝ ስዘምርለት፣ ማነው የክብሩን ምስጋና የሚወስድ?
Share አድርጌዋለሁ profile ኡ ላይ ለምትከታተሉ ሰዎች።
ሰማይ ነው ኢየሱስ ባለበት።
የኔ ልቤ ሰማይ ነው ውዴ ነግሶበት።
ስደክም የሚያግዘኝ
የሚያበረታኝ አለ፣ ሞቴን ፍርዴን ወስዶልኝ በመስቀል ላይ የዋለ። ሳልዘምርለት አይመሽ፣ ሳላመልከው አይነጋ፣ አልፈራም ስመሰክር ገዝቶኝ በደሙ ዋጋ፣ ገዝቶኝ በደሙ ዋጋ። ማነው ከልካዩ? ላዳነኝ ስዘምርለት፣ ማነው የክብሩንም ምስጋና የሚወስድበት? የኔ ልቤ ሰማይ ነው ኢየሱስ ባለበት፣ የኔ ልቤ ሰማይ ነው ውዴ ነግሶበት። ሃሌሉያ ሃሌሉያ! ክብር ለእግዚአብሔር ይሁን። ያዳነኝ ኢየሱስ ነው የሞተልኝ ቤዛዬ፣ ሌላ አዳኝ የለኝም፣ አንድ ነው መመኪያዬ። የእንባዬን ዶፍ ያቆመው፣ የደሜን ጎርፍ ያቆመው፣ የመዳኔ ምስጢሩ የፈሰሰው ደሙ ነው፣ የፈሰሰው ደሙ ነው። ማነው ከልካዩ? ላዳነኝ ስዘምርለት፣ ማነው የክብሩን ምስጋና የሚወስድበት? የኔ ልቤ ሰማይ ነው ኢየሱስ ባለበት። ሃሌሉያ! ውዴ ነግሶበት። ክብር ለእግዚአብሔር ይሁን።
አልክደውም መድኔ፣
አልጠላውም ወዳጄን፣ ስንቱን ያሻገረኝ በፍቅር ይዞት እጄን። ጠላቴ ሆይ አትድከም አትልፋ በቀን ማታ፣ ነፍሴ በነፍሱ ታስራ ሆኛለሁኝ ጌታ፣ ሆኛለሁኝ ጌታ። ማነው ከልካዩ ላዳነኝ ስዘምርለት? ማነው የክብሩን ምስጋና የኔ ልቤ ሰማይ ነው።
የኔ ልቤ ሰማይ ነው ኢየሱስ ባለበት።
የኔ ልቤ ሰማይ ነው ውዴ ነግሶበት። ሃሌሉያ።
ወንበር ያለ ተነሳ፣
ባለዝና ዝቅ በል፣ ልብን ከፍተህ ዘርጋው ጌታን ለመቀበል። አትደምቅም ያለ ስሙ፣ አትረታም ያለ ስሙ፣ መንግስቱን የምትወርሰው ስትጸዳ ነው በደሙ፣ ስትጸዳ ነው በደሙ።
ማነው ከልካዩ?
ላዳነኝ ስዘምርለት፣ ማነው የክብሩ
ምስጋና
የሚወስድበት?
የኔ ልቤ ሰማይ ነው
ኢየሱስ ባለበት። የኔ ልቤ ሰማይ ነው ውዴ ነግሶበት። ሃሌሉያ። ላስታጠቀን እውነት ወንጌል እልል ነው እንጂ ለጌታ ሰባቱን ማኅተም ለፈታ። እልል ነው ለጌታ። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን፣ አሜን፣ አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔርን እጅግ አድርገን እናመሰግናለን። በጸሎት እንጀምራለን። ሁላችሁም በያላችሁበት ሆናችሁ አብራችሁ ጸልዩ። ክብር ለእግዚአብሔር ይሁን። ይህንንም መልእክት share በማድረግ ሰዎች ከተሳሳተ ትምህርት ራሳቸውን እንዲጠብቁና ወደ ትክክለኛው የእግዚአብሔር ሐሳብና የመንፈስ ቅዱስ ምሪት እንዲመጡ የበኩላችሁን አስተዋጽኦ እንድትወጡ አደራ እላለሁኝ። እንጸልይ አብረን። ሃሌሉያ። ክብር ለእግዚአብሔር ይሁን። አምላካችን እግዚአብሔር በደም የገዛህን፣ ከሞት ከጨለማ ከኩነኔ ያዳንከን፣ በቅዱስ አጠራርህ የጠራህን፣ የመንግስትህ ወራሾች ያደረግከን፣ የዘላለም ሕይወት ባለቤቶች ያደረግከን እግዚአብሔር በአንድ ልጅህ በኢየሱስ ክርስቶስ ስም እጅግ ከፍ ያለ ምስጋና፣ አምልኮ፣ ውዳሴ በጌታ በኢየሱስ ስም ላንተ እናቀርባለን። እግዚአብሔር ሆይ ከስጦታዎች ሁሉ የሚበልጠውን ስጦታ ልጅህንና መንፈስ ቅዱስን ስለሰጠህን ክብር ሁሉ ለስምህ ይሁን። አሁንም በዚህ ፕሮግራም እግዚአብሔር ሆይ ቃልህን እንድትዘራ፣ እውነተኛው ቃልህ በመንፈስ የሆነው ቃልህ እንዲነገር፣ የስተትን አሰራር እንድታፈርስ በጌታ በኢየሱስ ስም እኔ ጸልያለሁኝ። ለሚሰሙኝ ሁሉ መዳን እንዲሆን እኔንም ሆነ የሚሰሙኝንም የሚጠቅም ቃል ከአንደበቴ እንድታወጣ እግዚአብሔር ሆይ ራሴን አሳልፌ ላንተ እሰጣለሁኝ። ቦታውን፣ ጊዜውን፣ ሰዓቱን ሁሉ ተቆጣጠር። የደምና የስጋ ሐሳብ ሁሉ ይቆረጥ። እግዚአብሔር ሆይ ያንተ ሐሳብና ፈቃድ ይነገር። ክብር ሁሉ ልትቀበል ለሚገባህ ላንተ፣ ተቀናቃኝ ለሌለህ፣ አምሳያ ለሌለህ ላንተ እናቀርባለን በጌታ በኢየሱስ ክርስቶስ ስም። ስለረዳህን ትላንትና ደግሞ ዛሬም ስለምትረዳን ወደፊትም ከኛ ጋር ስላለህና ስለምትረዳን በጌታ በኢየሱስ ስም ክብር ላንተ ይሁን ለዓለምና ለዘላለም አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እሺ፣ የዮሐንስ ራእይ ምዕራፍ 12ን ክፍል ብዙ ሰዎች በተለያየ መንገድ ይፈቱታል። ማለት በዚህም ዘመን ባለፉትም የአገልግሎት ዘመናት መጽሐፉ ከተጻፈበት ጊዜ ጀምሮ እጅግ በጣም ብዙ ሰዎች የተለያየ ምልከታ አላቸው። ሰዎች የእግዚአብሔርን ቃል ሲያጠኑ ሲማሩ በእግዚአብሔር መንፈስ መሪነት መሆን አለበት። የስጋና የደም ሐሳብ ከተቀላቀለበት የእግዚአብሔር ቃል መሆኑ ይቀርና የሰዎች ንግግር፣ የሰዎች ሐሳብ፣ ሰጀሽን፣ አስተያየት፣ ተራ የሆነ የሰዎች አስተያየት ይሆናል ማለት ነው። ስለዚህ እግዚአብሔር ይረዳናል። በዚህ ምዕራፍና ቁጥር ላይ ያለውን ቃል እንማራለን። ሴቲቱ ማን ናት? እውነት እየተነገረ እንዳለው ብዙ ሰዎች እንደሚያወሩት ማርያም ናት ወይ ወይስ ማን ናት የሚለውን እንመለከታለን። በቅድሚያ ስለ መጽሐፉ አንዳንድ ነገሮችን ልንገራችሁ። ይሄ መጽሐፍ የሐዲስ ኪዳን የትንቢት መጽሐፍ ተብሎ ይጠራል። የአዲስ ኪዳን መጽሐፍ መዝጊያ ላይ ወይም ደግሞ አጠቃላይ የመጽሐፍ ቅዱስ ጥራዝ መዝጊያ ላይ የተቀመጠ ሲሆን አቀማመጡ በራሱ የቤተ ክርስቲያን ቀደምት አባቶች መጽሐፍ ቅዱስን በተራ ሲያስቀምጡት ያልተፈጸመ ትንቢት ያለው ስለሆነና ወደፊት የሚመጣውን ስለሚናገር ከመጽሐፍት ሁሉ መጨረሻ ላይ አድርገውታል። የምንጠብቃቸውን ነገሮች በክርስትና ተስፋ በእግዚአብሔር የተሰጠንን በክርስቶስ ቃል የተገቡልንን ነገሮች በምን አይነት ሁኔታ እንደምንቀበላቸው ስለሚያሳይ የመጨረሻ መዝጊያ ሆኗል። የዮሐንስ ራእይን የጻፈው ዮሐንስ ወንጌላዊው ነው። ዮሐንስ ወንጌላዊው የጌታ ወዳጅ ተብሎ ተጠርቷል፣ ወይም ደግሞ ጌታ የወደው የነበረ ደቀ መዝሙር በማለት መጽሐፍ ቅዱስ በተለያየ ስፍራ ይጠራዋል። ዮሐንስ በንስር ይመሰላል። ንስር ርቀት ወጥቶ ወደ ሰማይ ሄዶ በምድር ላይ የወደቀች አንድን አጥንት ማየት የሚችል ልዩ ፍጡር ነው። እንደ አራዊትም እንደ ወፎችም ተደርጎ የተሰራ ነው። ንስር በጣም በጣም የማየት ችሎታ አለው። ከሌሎቹ አዕዋፋት ሁሉ ከፍታ መውጣት የሚችል ነው። ዮሐንስ የንስር ዓይን ያለው ጸሐፊ ነው። ስለዚህ የዮሐንስ ወንጌልን፣ ሶስቱን የዮሐንስን መልእክታትና የዮሐንስ ራእይን የጻፈው ይሄ የጌታ ወዳጅ የነበረ፣ በደረቱ ተጠግቶ አሳልፎ የሚሰጥህ ማን ነው ብሎ የጠየቀው ሐዋርያ ነው። በጣም ጥሩ። ይሄን መጽሐፍ የጻፈው በየትኛው ዓመተ ምህረት ነው ለሚለው ጥያቄ ብዙዎች እንደሚስማሙት፣ የመጽሐፍ ቅዱስ ምሁራን እንደሚስማሙት በ95 ዓመተ ምህረት ገደማ ነው። ቦታው ደግሞ ፍጥሞ የምትባል ኤዥያ ውስጥ ያለች ደሴት በውሃ የተከበበች መሬት ላይ ሆኖ ዮሐንስ በእስር ሆኖ የጻፈው ጽሑፍ ነው። በጣም ይገርመኛል። አንድ ነገር እዚህ ላይ ማለት እፈልጋለሁ። ሰንሰለት እጅን ያስራል እንጂ ሕሊናን አያስርም። ሃሌሉያ! እግዚአብሔር የተመሰገነ ይሁን። በሰንሰለት እጁ ከተጠፈነገው፣ እግሩ ከታሰረው ከዮሐንስ የወጣው ይህ መጽሐፍ እጅግ በጣም አስደናቂ ነው። በጣም በጣም respectful የሆነ ብዙ ቁም ነገሮችን በውስጡ ያዘለ ነው። ስለዚህ የአህዛብ ሰንሰለት የዮሐንስን እጆች አሰሩ እንጂ ዓይኑንና የሚጽፍበትን ክንዱን አላስቆሙትም፣ ሕሊናውን አላሰሩትም። ስለዚህ በእስር ቤት የነበሩት ሐዋርያት ሲዘምሩ እስር ሲፈታና ሲበጠስ እናያለን። ሰንሰለት ሲቆረጥ እናያለን። ይሄ እግዚአብሔርን እና ቃሉን ወይም ደግሞ አገልጋዮቹን በምድራዊ ነገር ማስቆም እንደማይቻል ያሳያል። ሃሌሉያ፣ ክብር ለእግዚአብሔር ይሁን። ስለዚህ ፍጥሞ በተባለች ደሴት በ95 ዓመተ ምህረት ገደማ ዮሐንስ የጻፈው መጽሐፍ ነው። ይሄ መጽሐፍ ብዙ ሰዎች የሚፈሩት፣ ሊተረጉሙትም ሆነ ሊያነቡት ይሳቀቃሉ። ምክንያቱም ውስጡ ያሉት ነገሮች በጣም የሚያስፈሩ ስለሆኑና መተርጎም ካልቻሉ ወይም ደግሞ ከሌሎች የመጽሐፍ ቅዱስ ክፍሎች ጋር ካልተተረጎሙ ለሰዎች እንቆቅልሽ የሚፈጥሩ፣ ምን ማለት ነው የሚል ጥያቄ ውስጥ እንዲገቡ የሚያደርግ ነው። ይሄ የዮሐንስ ራእይ መጽሐፍ በመጽሐፉ መግቢያ ላይ እንደምናነበው ይሄ ራእይ የኢየሱስ ራእይ ነው። ሃሌሉያ! የኢየሱስ ክርስቶስ ራእይ ነው።
ለኢየሱስ ይህንን ራእይ የሰጠው እግዚአብሔር አብ ነው። አብ ለኢየሱስ ገለጠለት ወይም ሰጠው። ኢየሱስ ደግሞ ለዮሐንስ ራሱም ተገልጦ ከእንደገና ደግሞ መልአኩን ልኮ ገለጠለት። ስለዚህ የዮሐንስ ራእይ የተባለው ዮሐንስ ስለጻፈው እንጂ ራእዩ የማን ነው? የኢየሱስ ነው። በኢየሱስ መንግስት አገዛዝ፣ ስልጣንና ደም የሚሰሩ በዓለማችን ላይ ትልልቅ ምስጢር ያላቸው ስራዎችን አጭቆ የያዘ ነው። በጣም የሚገርም። ስለዚህ ምንድን ነው የሚለው? ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱም የተገለጠው ይህ ነው። ስለዚህ ይህ መጽሐፍ የኢየሱስ ራእይ ተብሎ ይጠራል፣ በሌላ አነጋገር ማለት ነው። በጣም ጥሩ። ይሄንን ደግሞ ማን ሰጠው? ለዮሐንስ ኢየሱስ ገለጠለት፣ በመልአኩ አድርጎ ገለጠለት ይላል። ይሄ መጽሐፍ አየሁ የሚል ቃል በተደጋጋሚ ስለተጠቀሰበት Book of Revelation የመገለጥ መጽሐፍ፣ የራእይ መጽሐፍ ይባላል። ብዙ የተሰወሩ ነገሮች ገና ወደፊት ሊመጡ ያሉ ነገሮችን ስለሚያሳይ ማለት ነው። ክብር ለእግዚአብሔር ይሁን። በአንዲት ደሴት ውስጥ የታሰረው ሰው ዛሬ ላይ ማንም ሰው እንዳያበላሸው አድርጎ የተፈታ ማለት ሊተረጎም የሚችል ነገር አስቀምጧል። የተዘጉ አሉ። በዚህ መጽሐፍ ውስጥ የምናስተውላቸው የተዘጉ የማይተረጎሙ ነገሮች አሉ፣ ገና ሲሆኑ የምናያቸው። ነገር ግን የተጻፉና ደግሞ የሚተረጎሙም ውስጡ አሉ። በዚህ ዘመን ሶስት አይነት አመለካከቶች አሉ። ሶስት አይነት አመለካከቶች አሉ። ስለ ዮሐንስ ራእይ ብዙ መጽሐፍ ቅዱስ አንብበናል፣ ተረድተነዋል የሚሉ ሰዎች የሚያነቧቸው ነገሮች አሉ። ማለት ይሄ ነው በቃ መጽሐፉ ይሄ ነው ብለው ስለ መጽሐፉ የሚናገሩትን ነገር በጥቂቱ ላሳያችሁ ይረዳናል። ምክንያቱም በዚህ ዘመን የተፈጠረ የነዘበነ አይነት ትምህርት ሳይሆን በጥንቱም ዘመን የነበረ በጣም የተዛባ አመለካከት እንዳለ እንዲገባን ማለት ነው። በነገራችን ላይ ይህ ትምህርት ከዚህ በፊት ከወንድማችን ከኤርሚያስ ጋር ልንሰራው የሞከርነው ነው። በቴክኒክ ምክንያት ነው የተቋረጠው እና ቀሲስ ዶክተር ዘበነ ለማ አስተላለፈ የተባለውን ትምህርት ሰምቼው ሙሉውን እጅግ በጣም በመገረምና ሰዎች እንዴት በድፍረት የእግዚአብሔርን ቃል ለፈለጉት ዓላማ እንደሚያውሉት በማየት፣ ይሄን ደግሞ ዝም ብሎ ማየት ከአንድ የእግዚአብሔርን ቃል ከሚያውቅና እግዚአብሔር ኃላፊነት ከሰጠው አገልጋይ ስለማይጠበቅ ከእኔ የሚጠበቀውን እንደ ታናሽ ወንድም ለሕዝቡ መዳን ቃሉ እንዳይበረዝ እንዳይከለስ ኃላፊነቴን ልወጣ ነው ይህን ፕሮግራም ያዘጋጀሁት። ስለዚህ መልስ እሰጣለሁ ማለት ነው። ይሄን መልስ የምሰጠው ከኔ አንቅቼ ሳይሆን እግዚአብሔር መንፈስ ቅዱስ እንደገለጠ የእግዚአብሔር ቃል እንዳስቀመጠው ነው። ስለዚህ share እያደረጋችሁ ለሌሎች ሰዎች እንድታሰሙ አደራ እላለሁኝ። የመጀመሪያዎቹ ሰዎች ስለ ዮሐንስ ራእይ ያላቸው ግንዛቤ ምሳሌ ብቻ ነው ብለው የሚያምኑ አሉ። እዚህ ውስጥ ስደረድርላችሁ በዚህ ዘመን ማርያም ናት ዮሐንስ ራእይ ምዕራፍ 12 ላይ ያለችው ማርያም ናት ብለው ወይም ደግሞ የክርስቶስ ስደትን ጊዜ የሚያሳይ ታሪክ ነው ብለው የሚተረጉሙ አገልጋዮችን ወይም ደግሞ ሰዎችን ታገኟቸዋላችሁ በሚዘረዘሩት ምልከታዎች ውስጥ። አንደኛዎቹ ምሳሌ ብቻ ነው የሚሉ ናቸው። ዮሐንስ ራእይ ምሳሌ ነው እንጂ ሊሆን የሚችልም አይደለም የሆነም ነገር አይደለም፣ just ምሳሌ የሚሉ አሉ። ይሄ በጣም የተዛባ አመለካከት ነው። ምሳሌ ሳይሆን ይመጣ ዘንድ ያለውን ክርስቶስ አንደኛ ከዓለም መፈጠር አስቀድሞ በእግዚአብሔር ልብ የታሰበ ነገር እንደሆነ በነቢያት ተናግሯል፣ በሐዋርያት ራሱ ተናግሯል፣ በሐዋርያት ተናግሯል። በሶስት መንገድ ስለ መጨረሻው ዘመን ምልክቶች ክርስቶስ ተናግሯል። ስለዚህ ምሳሌ ሳይሆን ሊሆን የሚችልና ሊደረግ የሚችል በእግዚአብሔር አጀንዳና ዓላማ የተጻፈ ሊሆን የሚገባው ጉዳይ እንደሆነ እናረጋግጣለን። አንደኛው ይሄ ነው። ሁለተኛዎቹ ግሩፖች የዮሐንስ ራእይ በሙሉ ተፈጽሟል የሚሉና ከዚህ በፊት ተፈጽሞ ያለፈ ነገር ነው እንጂ ወደፊት የምንጠብቀው ነገር አይደለም የሚሉ ናቸው። ወጋው። እንደዚህ አይነት አባባል አይሰራም። ምክንያቱም ራሱ ሊመጣ ያለውን ነው የሚለው። የዮሐንስ ራእይ ምዕራፍ 1 ቁጥር 1 ጀምሮ ስታነቡ ዘመኑ ቀርቧልና ቁጥር 3 ላይ የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁት ብፁዓን ናቸው። የትንቢት ቃል ነው። ገና ሊፈጸም ያለ ነው። ሊሆን ያለ ነገር ነው። ስለዚህ ተፈጽሞ ያለፈ ነው ወይም ደግሞ ተደርጓል፣ ከዚህ በፊት ተደርጓል፣ ተከናውኗል። የተጻፉት ነገሮች የሚጠበቁ አይደሉም የሚሉት የተሳሳተ አመለካከትና ግንዛቤ ነው። ምክንያቱም የሚጠብቁት ነው የሚለው ቁጥር 3 ላይ ስታነቡ አንደኛ የትንቢቱን ቃል የሚሰሙት የተጻፈውን የሚጠብቁ፣ የሚገርም እኮ ነው። የሚያነቡ፣ አንደኛ የሚያነቡ፣ ሁለተኛ የሚሰሙ፣ ሶስተኛ የሚጠብቁ ብፁዓን ናቸው። ስለዚህ እያነበብነው፣ እየሰማነው፣ እየጠበቅነው የምንኖረው ነገር እንጂ የተፈጸመ ነገር እንዳልሆነ ስለሚያረጋግጥ መጽሐፉ በራሱ ይሄ አመለካከት ፉርሽ ነው፣ በዜሮ የተባዛ ነው። ሶስተኛዎቹ ታሪክ ብቻ ነው የሚሉ አሉ። ከዚህ በፊት የተፈጸመውን ታሪክ የሚጠቅስ የታሪክ መጽሐፍ ነው። በእውነት እነዚህኞቹ ደግሞ በትክክል አሁን በዚህ ዘመን ካሉ እንደነ ዶክተር ዘበነ አይነት ትርጉሙን ተፈጽሟል ብለው ከሚያምኑ ሰዎች ጋራ የሚሄዱ ናቸው። ይሄ የተሳሳተ አመለካከት ነው። ተፈጽሟል ከዚህ በፊት ማርያም ኢየሱስን ይዛ ተሰዳለች ብለው ራእይን የሚተረጉሙ ሰዎች እነዚህ ውስጥ ይመደባሉ። ታሪክ ብቻ ነው የሚሉ። እንዴ ገና መች ተፈጸመና? ገና የሺህ ዘመን መንግስት መቼ መጣና? ገና የመከራው ዘመን መቼ መጣና? ገና አውሬው መቼ ተገለጠና? ገና ቁጥሩ በምድሪቱ ላይ መቼ ታየና? መቼ የፍዳው ዘመን መጣና? ምኑ ተነካና? ምኑ ተነካና? ታሪክ ነው ብለው የሚተረጉሙ ሰዎች እጅግ የጨቀየ መሬት ላይ እንደቆሙ ሰዎች ቁጠሯቸው። የጨቀየ መሬት ላይ የቆሙ፣ ድጥ ላይ የቆሙ ሰዎች እንደሆኑ። ስለዚህ ይመጣ ዘንድ ያለው ነው። ሁለተኛ ጢሞቴዎስ ምዕራፍ 3ን ስታነቡ ጳውሎስ ስለ መጨረሻው ዘመን የሚናገረውን እናገኛለን። በዚህም መጽሐፍ መዝጊያ ላይ ና የሚለውን ቃል፣ ማራናታ የሚለውን ቃል እናገኛለን። ስለዚህ ያም ሆነ ይህ መጽሐፍ በጥንቃቄ መፈታት ያለበት መጽሐፍ ነው። አራተኛዎቹና የመጨረሻዎቹ ወይም ደግሞ ትክክለኛ ግንዛቤ ያላቸው የመጽሐፍ ቅዱስ አስተማሪዎችም ሆኑ ተከታዮችም ትንቢታዊ ነው ብለው የሚያምኑት ናቸው። ትንቢታዊ ነው። ትንቢታዊ መሆኑን ደግሞ ዮሐንስ በምዕራፍ 1 ላይ ጠቅሶታል፣ በመጽሐፉ መዝጊያ ላይ ጠቅሶታል። አሁን እንዳነበብኩት ማለት ነው። ሊሆን ያለውን ነው የሚለው። ላንብበው እንደውም የዮሐንስ ራእይ ምዕራፍ 1 ቁጥር 9 ላይ እንደዚህ ይላል። እኔ ወንድማችሁ የሆንኩ ከእናንተም ጋር አብሬ መከራውን መንግስቱን የኢየሱስ ክርስቶስንም ትዕግስት የምካፈል ዮሐንስ ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ፍጥሞ በምትባል ደሴት ነበርኩ። በጌታ ቀን በመንፈስ ነበርኩ። በኋላዬም የመለከትን ድምፅ የሚመስል ታላቅ ድምፅ ሰማሁ። እንዲሁም የምታየውን በመጽሐፍ ጽፈህ ወደ ኤፌሶን፣ ወደ ሰምርኔስ፣ ወደ ጴርጋሞን፣ ወደ ትያጥሮን፣ ወደ ሰርዴስ፣ ወደ ፊላደልፊያ፣ ወደ ሎዶቅያ፣ በእስያ ወዳሉት ወደ ሰባቱ አብያተ ክርስቲያናት ላክ አለኝ። የሚናገረኝንም ድምፅ ለማየት ዘወር አልኩ። ዘወርም ብዬ ሰባት የወርቅ መቅረዞች አየሁ። በመቅረዞቹ መካከል የሰው ልጅ የሚመስለውን አየሁ። ጌታ ኢየሱስ ነው። ክብር ለስሙ ይሁን። እርሱም እስከ እግሩ ድረስ ልብስ የለበሰው ደረቱንም በወርቅ መታጠቂያ የታጠቀ ነው። ራሱና የራሱ ጸጉርም እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበሩ። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስሉ ነበር። ድምፁም እንደ ብዙ ውሆች ድምፅ ነበረ። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅሁ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛውና መጨረሻው ሕያውም እኔ ነኝ። ሞቼም ነበርኩ፣ እነሆ ከዘላለም እስከ ዘላለም ድረስ ሕያው ነኝ። የሞትና የሲኦልን መክፈቻ አለኝ። እንግዲህ ያየኸውን አሁንም ያለውን ከዚህም በኋላ ይሆን ዘንድ ያለውን ጻፍ። በቀኝ እጄ ያየሃቸው የሰባቱ ከዋክብትና የሰባቱ የወርቅ መቅረዞች ምስጢር ይህ ነው ይላል። ያየኸውን አሁን ያለውን ወደፊትም ይመጣ ዘንድ ያለውን ነገር ጻፍ ይለዋል። ማን? ጌታ ኢየሱስ። ሃሌሉያ። ስለዚህ የትንቢት ቃል ነው። ይሄ ያስማማናል። የትንቢት ቃል ነው። አከፋፈሉ በብዙ አይነት መንገድ የሚከፍሉ ሰዎች አሉ። በሶስት የሚከፍሉት አሉ። በሶስት የሚከፍሉት አሉ። በሁለትም የሚከፍሉት አሉ። ከምዕራፍ 1 እስከ 3 ድረስ ያለውን አንድ ክፍል አድርገው በዮሐንስ ዘመን የነበረ እና እኛም አሁን ያለንበትን ዘመን የሚያመለክትና እስከ ክርስቶስ መምጣት ድረስ፣ እስከ ቤተክርስቲያን መነጠቅ ድረስ ያለውን ጊዜ ያሳያል ብለው ከምዕራፍ 1 እስከ 3 ያለውን ይከፍሉታል። ከምዕራፍ 4 እስከ 22 ያለውን ደግሞ በሰማይ የሚከናወን፣ በክርስቶስ መምጣትና በመጨረሻው ዘመን የሚከናወን አጠቃላይ እይታ ያለው ነው። ይሄ ይመቻል። ይሄ ለአከፋፈል፣ ለጥናት፣ መጽሐፍ ቅዱስ ለማጥናት የሚመች አከፋፈል ነው። ምክንያቱም በሰማይ የታየ ምልክት ነው የሚነግረን ዮሐንስ። በሰማይ የታየ ምልክት ነው። በምድር የሆነ ነገር አይደለም። በሰማይ የሆነ ነገር ነው የሚያየው። ስለዚህ አየሁ የሚለው ቃል የዚህ መጽሐፍ የሚያሽከረክረው፣ ምህዋሩን የሚያሽከረክረው ቃል አየሁ የሚለው ቃል ነው። ያላየውን አይደለም የጻፈው። አሁን ላይ ቆመው ያላዩትን እንደሚዘባርቁ ሰዎች አይደለም። ዮሐንስ ያየውን ነው የጻፈው። ያየውን፣ የተመለከተውን ነው የጻፈው። በቃ እርግጠኛ የሆነበትን፣ እግዚአብሔር የገለጠለትን። ስለዚህ አየሁ ብሎ የተናገረውን ሰውዬ ቃል ያላዩ ሰዎች በዚህ መንገድ ሊተረጎም ይችላሉ ብሎ ያስቀምጡት አይችሉም። አንደኛ፣ ይህንን መጽሐፍ የእግዚአብሔር ቃል ስላለበት፣ የእግዚአብሔር መንፈስ ነው፣ የሚመጣው ዘመን ትንቢት ስላለበት በጥንቃቄ ስለሚፈታ፣ ሁለተኛ በመጽሐፍ ውስጥ ያለውን ቃል በተሳሳተ መንገድና ከእግዚአብሔር መንፈስ ውጪ በሆነ ግንዛቤ የሚተረጉሙ ሰዎች ፍርድ የሚያመጣ መጽሐፍ ነው። ኃይለኛ መጽሐፍ ነው። ስለዚህ እኔም እግዚአብሔር በረዳኝ መጠን በጥንቃቄ ነገሮችን ልነግራችሁ እወዳለሁኝ። የመጀመሪያው ዘመኑ ቀርቧልና የሚያነበው ይኸውላችሁ፣ የመጀመሪያውን point ልንገራችሁ። የሚያነበው፣ የትንቢቱን ቃል የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ይሄ መጽሐፍ በትክክል በእምነት ሆነው የሚያነቡ አንደኛ፣ በመንፈስ ሆነው የሚሰሙ ሁለተኛ፣ ሶስተኛ ደግሞ የሚጠብቁት፣ ይሄ ነገር እስከሚሆን ድረስ በጉጉት ከሙሽራይቱና ከመንፈሱ ጋር ሆነው ጌታ ሆይ ቶሎ ና እያሉ የሚጠብቁ ብፁዓን ናቸው። ስለዚህ መጽሐፉ ብፅዕናን የሚሰጥ መጽሐፍ ነው። ጥንቃቄ ያስፈልጋል። ብፅዕናን የሚሰጥ መጽሐፍ ነው። በሌላው side ደግሞ ልንገራችሁ፣ የሳንቲሙን ሁለተኛ ገጽታ ልንገራችሁ። ይሄ መጽሐፍ ብፅዕናን እንደሚሰጥ ሁሉ እርግማን የሚያመጣ ደግሞ ነው። ጥንቃቄ በጎደለው ሁኔታ ሰዎች ለራሳቸው ሲጠቀሙት ደግሞ ፍዳ ያመጣል። አይገርማችሁ? ሲጀምር ብፅዕናን እንደሚሰጥ ይናገራል። በጥንቃቄ ካልተመረመረ ደግሞ ፍርድ እንደሚያመጣ ተናግሮ የሚጨርስ መጽሐፍ ነው። እንዲህ ይላል የዮሐንስ ራእይ ምዕራፍ 22 ቁጥር 18 ላይ፣ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ እኔ እመሰክራለሁ። ማንም በዚህ ላይ አንዳች ቢጨምር፣ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል ይላል። እንዴት አይነት ከባድና አስፈሪ ነገር እንደሆነ እንድታስተውሉ፣ እንድታስተውሉ። ያልተፈጸመውን ታሪክ ነው፣ የተደረገ ነገር ነው ብለው የሚያስተምሩ ሰዎች ምን ያህል ፍዳ በራሳቸው ላይ እያመጡና እየሳቡ እንደሆነ እንዲያውቁት፣ እንዲረዱት ነው የምናገረው። ይሄንን አንዳች ቢጨምር፣ ሴት ብሎ የተጻፈውን ማርያም ብሎ መተርጎም መጨመር ነው። ይሄ መዓት የሚጨምር ነገር ነው። ሴት ብሎ ከተተረጎመ ሴቲቱ ማናት የሚለውን በትክክል አጥንቶ መረዳት እንጂ እንደፈቀዱ እንደወደዱ እከሌ ነው እከሌ ነው እያሉ መጨማመር ፍዳን። እዚህ መጽሐፍ ውስጥ የተጻፉ መቅሰፍቶች አሉ። ሰባት መቅሰፍቶች ይባላሉ። ሰባቱን መቅሰፍት እዛ የሰባቱ ዓመት መከራ ላይ ሳይደርስ ገና እዚሁ ይጨመርበታል ነው የሚለው። እዚሁ ይጨመርበታል። ቢጨምር እግዚአብሔር በዚህ መጽሐፍ የተጻፉትን መቅሰፍቶች ይጨምርበታል። ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች አንዳች ቢያጎድል፣ ይኸውላችሁ፣ ቢያጎድል፣ አጉድሎ ነው እየተናገረ ያለው። ሰምቼዋለሁ ሙሉ ቪዲዮ አጉድሎ ነው። ምናልባት ልትሰማኝ ትችላለህ ይህንን ቪዲዮ። አጉድለህ የተናገርከው ብዙ ነገር አለ፣ ብዙ ምስጢር አለ። ከነካኩ ማን ነው ከጀመሩ ነካክቶ መተው አያስፈልግም። አድምቶ መናገር ነው። በደንብ አድርጎ ኢየሱስን መግለጥ።
ኢየሱስን መጨረሻውን ዘመን መግለጥ ነው። ነካክቶ መተው አይቻልም፣ አይቻልም። አንዳች ቢጨምር ይጨመርበታል፣ አንዳች ቢያጎድል እድሉ በዚህ መጽሐፍ ከተጻፈው የህይወት ዛፍ የዘላለም ህይወት ይጎድላል ነው የሚለው። ሰው እንዴት የእግዚአብሔርን ቃል ያጎድላል? ይሄ መጽሐፍ ይሄ ማስጠንቀቂያ በተለይ ለዚህ መጽሐፍ ነው የሚሰራው። በተለይ ይሄንን መጽሐፍ ለሚጨምሩበትና ለሚቀንሱበት በጣም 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 ከባድ ቅጣት የሚያመጣ እንደሆነ እንረዳለን። በጣም ጥሩ። ስለዚህ በዚህ መጽሐፍ ላይ የሚሰጡ ግንዛቤዎችን የምትሰሙ ሰዎች በጥንቃቄ እንድትሰሙት፣ በእምነት ከተሰማ በጥንቃቄ ከተሰማ ብጽዕናን የሚያመጣ፣ አጣሞ ለሚተረጉመው እድሉን የሚያጣምም መጽሐፍ እንደሆነ፣ ቃል ያለው መጽሐፍ እንደሆነ ልነግራችሁ ወዳለሁኝ። ይሄን ካልኩኝ ዘንዳ ዶክተር ዘበነ የዮሐንስ ራእይ ምዕራፍ 12 ላይ ያለችው ሌሎችም ሰዎች በዚህ ዘመን ላሉ አጠቃላይ እንዲህ ብለው ለሚያምኑ ሰዎች መልስ ነው። ማርያም ናት ወይ? ማርያም እንዳልሆነች የሚያሳዩትን መጽሐፍ ቅዱሳዊ እውነቶች ልንገራችሁ። በዝርዝር ነው የምናየው። ስለዚህ ማን ናት የሚለውን እዚሁ ላይ ነው የምናገኘው። እዚሁ ምዕራፍ እና ቁጥር ላይ እናገኘዋለን። አነበዋለሁኝ። ምዕራፍ 12 ራእይ ዮሐንስ ምዕራፍ 12 ከቁጥር 1። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ጨረቃ ከእግሯ በታች ያላት በራሷ ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። አንዲት ሴት ነበረች ይላል። እቺን ቃል አስምሩልኝ። መጀመሪያ ምንድን ነው የሚለው? ዮሐንስ ሲጽፍ አንዲት ሴት ነበረች ነው የሚለው። አስምሩበት። ፀሐይ ይሰመርበታል፣ ጨረቃ ይሰመርበታል፣ የ12 ከዋክብት ይሰመርበታል፣ አንዲት ሴት የሚለው ይሰመርበታል። ሴቲቱን የሚገልጡ እነዚህ ናቸው። ለመሆኑ በዚህ ላይ የምትጠቀሰዋ ሴት ከድንግል ማርያም ጋር ግንኙነት እንደሌላት እንዴት ነው የምናረጋግጠው የሚለውን ላሳያችሁ። መጽሐፍ ቅዱስ በተለይም ዮሐንስ ወንጌላዊው የጌታ የኢየሱስ ክርስቶስን እናት ማርያምን ማንም ሰው ከሚያውቃት በላይ በደንብ አሳምሮ ያውቃታል። በአደራ ወደ ቤቱ ወሰዳት ተብሎ የተጻፈለት ሐዋርያ ዮሐንስ ነው። ይህ ሐዋርያ ማርያምን አጥቶ ነው ወይ፣ ስሟን አጥቶ ነው ወይ ሴት ብሎ የጠቀሳት የሚለውን ጥያቄ አስምሩበት፣ አስምሩበት። ከዚህ በፊት እንዳነሳናቸው ጥያቄዎች አሉ። እሱ ማርያም ናት ብሎ ነው የተረጎመው። ቁጥር 1 ላይ ያለውን ዘንዶው ሄሮድስ ነው ብሎ ነው የተረጎመው። የተፈጸመ ታሪክ ነው ብሎ ዘንዶ ሄሮድስ ነው ብሎ ተርጉሞታል። በጣም ጥሩ። ወደ ምድረ በዳ ሸሸች የሚለውን ግብጽ ብሎ ተርጉሞታል። ባጭሩ ነው የምነግራችሁ የሱን። ሌላው ደግሞ ሁለት ክንፎች ተሰጧት የሚለውን በሚያስቅና በሚገርም ሁኔታ ዮሴፍና ሰሎሜ የምትባል ሴት ናት እርዳታ እንድትረዳት ማርያምን አብረው የተሰደዱ ሁለት ሰዎች አሉ ብሎ ከድርሳነ ባልቴት ጠቅሶ የማቴዎስ ወንጌል ምዕራፍ 2 ላይ ስለ ክርስቶስ ስደት ሲናገር ማቴዎስ ያለውን በሙሉ እዛ ሐሳብ ላይ የሌሉ ነገሮች፣ ሰሎሜ የምትባል ሴት ክርስቶስ ሲሰደድ የማቴዎስ ወንጌል ምዕራፍ 2 ላይ አናገኛት። እንዴት እንደዚህ አመጣው የሚለውን በዝርዝር። ስለዚህ እሱ የደመደመው እንዲህ ብሎ ነው፣ ወላዲተ አምላክ እመ አምላክ ምናምን እያለ እንትን ብሎ ነው ያለፈው። እኔ አድምቼ እናገረዋለሁ። አይደለም፣ ማርያም አይደለችም በምንም ተአምር። እዚህ ላይ መጥቀስ የፈለገው ዮሐንስ ምን እንደሆነ እናያለን። መጀመሪያ ግን ሴት የሚለውን እንመልከት። ሴት ዮሐንስ እንዳልኳችሁ ድንግል ማርያምን ያውቃታል ብያለሁ። ሲጽፍ እቺ ሴት ከመውለዷ በፊት የተጻፈ መጽሐፍ ስለሆነ ወይም ደግሞ የሚጠቅሰው ከመውለዷ በፊት ምጧን ያሳያል፣ ጭንቀቷን ያሳያል። ስለዚህ ከመውለዷ በፊት ስለሆነ መጽሐፍ ቅዱስ ማርያም መሆኗን ካረጋገጠ ድንግል ብሎ ነው እንጂ ሚጠራት ሴት ብሎ አይጠራትም።
አንደኛ ነጥብ ይሄንን ያዙልኝ። የኢሳይያስ ትንቢት ምዕራፍ 7 ቁጥር 14 ላይ እነሆ ጌታ ራሱ ምልክት ይሰጣችኋል ብሎ ነው የሚጀምረው። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም አማኑኤል ትለዋለች የሚለው ትንቢት ተፈጽሟል፣ ተፈጽሟል። በማቴዎስ ወንጌል ላይ ክርስቶስ እንደተወለደ፣ ከማርያም እንደተወለደ፣ እጮኛዋ ዮሴፍ እንደነበረ በደንብ አድርጎ ተንትኖ አስቀምጦታል። ሲጠራት ግን ድንግል ብሎ ነው የጠራት። ትንቢት ከሆነ፣ ገና ያልተፈጸመ ነገር ከሆነ ድንግል ብሎ ነው መጥራት ያለበት። እንዴት ዮሐንስ ሴት አላት? ሴት እኮ የወለደች ወይም ደግሞ አግብታ ልጆች ያሏት አንዲት ሴት መጠሪያ ነው። ድንግል ማርያምን መጽሐፍ ቅዱስ ከመውለዷ በፊት የጠቀሰው ድንግል ብሎ፣ አንዲት ድንግል ብሎ ነው። የሉቃስ ወንጌል ምዕራፍ 1 ቁጥር 20 ጀምሮ ስታነቡ ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር፣ በስድስተኛውም ወር ገብርኤል መልአክ ከእግዚአብሔር ዘንድ ተላከ ወደ አንዲት ድንግል፣ የድንግሊቱም ስም ማርያም ነበረ። ማርያም ነበረ። ስለዚህ ከመውለዷ በፊት ያለውን process ከሆነ የሚያሳየው እንደ ዘበነ አገላለጽ መጽሐፉ ምን ብሎ ነበረ ማርያምን መጥራት የነበረበት? ድንግል ብሎ ነው አላለም። ከመውለዷ በፊት ድንግል ተብላ ተጠርታለች። የማቴዎስ ወንጌል ምዕራፍ 1ን አንብቡ፣ የሉቃስ ወንጌል ምዕራፍ 1ን አንብቡ። ድንግል ብሎ ነው የሚጠራው። ይቺ ግን ስለወለደችና ያለፈ ታሪክ ብቻ ሳይሆን መጻኢ ወይም የሚመጣ ውስጡ ያለ አንድ ሌላ ምስጢር ስላለ እሷን ስለሚያሳይ አገላለጹ ለሌላ ነው። አንደኛው የሰራው ስህተት ዘበነ ይሄ ነው። ሴትንና ድንግልን እንደውም እኔ በጠንከር ባለ ሁኔታ ስለ ድንግል ማርያም ድንግልና ለሚጨነቀው የኦርቶዶክስ እምነት ትልቅ እንትን ነጥብ ነው ብዬ ነው ማስበው። ድንግል ናት፣ ድንግል ናት ብለው ለሚናገሩት ወይም ደግሞ በድንግልና ጸንሳ ወለደችው ከሚለው ታሪክ በኋላም ለዘላለም ድንግል ናት ብለው ለሚያምኑት እምነት ይሄ እኮ በጣም አፍራሽ ነገር ነው። እንደው አስተውለን ካየነው ማለት ያፈርሰዋል። ሴት ብሎ ነው የጠራት እዚህ ላይ። ነጥቤን ያገኛችሁት ይመስለኛል። አንዲት ሴት። በጣም ጥሩ። ሌላው እሱ ካነሳው ላይ ባለፈውም ያነሳነውን ጥቂት ነገር ለማስታወስ ያክል ሴቲቱ ምጥ ነበረባት ነው የሚለው። እያማጠች እየጮኸች ነበር። በቤተ ክርስቲያኒቱ አስተምሮ፣ በኦርቶዶክስ አስተምሮ ደግሞ ድንግል ማርያም የወለደችው ዘእንበለ ምጥ ነው። ካለ ምጥ ያለ መከራ እንዲሁ ወለደችው ነው። ሳያስጨንቃት ሳያስምጣት ተወለደ ይችላል ብለው ያስተምራሉ። እንደ ጠቀስነውም ተአምረ ማርያም 12ኛው ተአምር ላይ ያለው ያለ ምጥ እንደተወለድክ በማሰብ እያለች ማርያም የጸለየችውን ጸሎት አንብበነዋል። 12ኛው ተአምር ላይ 54ኛው ቁጥር ላይ ያለ ምጥ መወለዱን የቤተ ክርስቲያኗ መጻሕፍት ይናገራሉ። በምጥ ተይዛ ጮኸች ነው የሚለው። Okay፣ ይሄንን እንዴት ነው የሚያዛምደው? መፍትሄ የሌለው ነገር ውስጥ እንደገባ ነው እማየው። ምክንያቱም ምጥ ተይዛ ልትወልድ ተጨንቃ ጮኸች ነው የሚለው። ሌላው ያነሳው ስደቷ ነው። የማርያምን ስደት በማቴዎስ ወንጌል ምዕራፍ 2 ላይ እንደምናገኘው እሱን የሚያስገነዝብ ነው ብሏል። ታሪኩ ይመሳሰላል ብሎ ማቅረብ እንደው የአባት ነው። ነገር ግን እሱ ታሪክ ነው ብሎ ማስቀመጥ እኮ ይሄ እኮ ጀብዱ አይደለም። ያላወቁ ሰዎችን ማሳት እኮ ይሄ ኃጢአት እኮ ነው፣ በደል እኮ ነው። ለመሆኑ ሕፃኑ እንደተነጠቀ ያሳያል። እንዲህ ይላል። ሌላም ምልክት በሰማይ ታየ፣ እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ልትወልድ ባላት ሴት ፊት፣ ሁለተኛ ነጥቡ ይሄ ነው። ልትወልድ ባላት ድንግል ፊት አይደለም የሚለው፣ ልትወልድ ባላት ሴት ፊት ቆመ። ማርያም አይደለችም፣ ዘቤ አይደለችም። ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት፣ ሕፃኗን ነው የሚፈልገው። አይገርምህም? ከማርያም ጋር አይደለም እኮ፣ ከሕፃኑ ጋር ነው። ሕፃኑን እንዳላገኘው ሲያውቀው ነው በኋላ ወደ ሴቲቱ የሚመለሰው። እናየዋለን። አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅን ወለደች።
ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ልጁ ወደ እግዚአብሔር ተነጠቀ፣ ወደ ዙፋኑ ተነጠቀ። እሺ፣ ተሰደደች የሚለውንስ እንዴት ነው? ያለ ልጁ ነው የተሰደደችው? ልጁን ይዛ እንደተሰደደች የማቴዎስ ወንጌል ምዕራፍ 2 ሕፃኑንና እናቱን ይዘህ ወደ ግብጽ ሽሽ አለው እንጂ በል ሴቲቱን ይዘህ ወይም ደግሞ ማርያምን ይዘህ ሽሽ አልተባለም፣ አልተባለም። ሕፃኑ ተወለደ ካለ በኋላ ተነጠቀ ደግሞ ይላል። ከተነጠቀ በኋላ ባዶዋን ነው ወይ የተሰደደችው? ያስኬዳሉ? ይሄ አፈታት አያስኬድም። ስለዚህ ማርያም አይደለች። ሌላው በማቴዎስ ወንጌል ምዕራፍ 2 ላይ ሰሎሜ የምትባል ሴት የለችም። እንዴት ሰሎሜን ከየት ሰማይ አውርዶ እንዳስገባት ሰዎች መጽሐፍ ቅዱስ አንብቡ። ኦርቶዶክሳውያን ጠላትነት የለንም። እግዚአብሔር ምስክር ነው። ከማንም ጋር ጠላትነት የለኝም። የእግዚአብሔርን ቃል እንደፈቀዱ እንደወደዱ በፈለጉት መንገድ ሲጫወቱበት ስናይ መናገር ስላለብን የምንናገረው። ሰሎሜ ሁለት ክንፎች የእግዚአብሔርን ረድኤት የእግዚአብሔርን ጥበቃ እንዲህ ተብሎ የሚተረጎመውን ነገር ሁለት ሴት አንድ ሴትና አንድ ወንድ አድርጎ ነው የተረጎመው አይባልም። ይሄ ሰሎሜም የለችም። ሰሎሜ በስደት ጊዜ አብራ ተሰደደች የሚል የለም፣ የለም መጽሐፍ ቅዱስ ላይ። ድርሳነ ባልቴት ነው። ከየት እንዳመጣው የማይታወቅ ነገር ነው መጽሐፍ ቅዱስ ጋር ቀላቅሎ የሚያስተምር። ይሄ ማለት መርዝ የተቀላቀለበት ምግብ እያነሱ ለሰው ማጉረስ ማለት። የሚያሳዝነኝ ይህ ህዝብ ነው። መጽሐፍ ቅዱስ ጋር የተለያየ፣ ከመጽሐፍ ቅዱስ ጋር የተራራቀ፣ ከእግዚአብሔር ሐሳብ ጋር የተራራቀ፣ እናንተ አንብቡልኝ፣ እናንተ እወቁልኝ፣ እናንተ ንገሩኝ የሚል ለማንበብ ጊዜ የሌለው ህዝብ። እግዚአብሔር ይርዳ። ይሄንን ህዝብ የጨለማውን ዘመን ገፎ እግዚአብሔር ብርሃን እንዲያወጣለት እንጸልያለን። እንደነዚህ አይነት ሰዎች መጫወቻ ሆኖ የቀረውን ይሄንን ህዝብ፣ ይሄንን እረኛ የሌለውን መንጋ እግዚአብሔር ይሰብስብልን። በእውነት በቃል ይሰብስብልን፣ በመንፈሱ ይሰብስብልን። መጫወቻ ሆኗል። ዘንዶውን መናፍቃን ናቸው ብለው ነው የተረጎሙ። ከዚህ በላይ ምንፍቅና አለ? ሴቲቱ ማርያም ናት ብሎ፣ ሴቲቱ ብሎ መጽሐፍ ቅዱስ የጠራትን ማርያም ናት ብሎ ከመተርጎም በላይ ምንፍቅና አለ? ድፍረት እኮ ነው ይሄ። የሚገርም ነው። እና ሌላ ወደ ኢትዮጵያ ተሰደደች የሚለውን ሐሳብ ነው፣ የሚያስቅ ነው። እሱም ወደ ኢትዮጵያ ገብታለች በስደቷ ጊዜ። ይሄ ጂኦግራፊ አለማወቅ እኮ ነው። ይኸውላችሁ እስራኤል ያለችው እላይ ናት። እንደው ካርታ ያላችሁ ሰዎች እንድታዩ ትፈልጋለሁ። ከእስራኤል ወደ ግብጽ ሲመጣ ይወረዳል ወደ ታች። ደቡባዊውን ክፍል ይዘው ነው የሚወርዱት ወደ ታች። ደቡባዊውን ክፍል ማለት ነው። ኢትዮጵያ ለእስራኤል ደቡባዊ ክፍል ናት። ደቡባዊ ክፍል ናት እንጂ ሰሜናዊ ክፍል አይደለችም። ወደ ግብጽ ወረደ። ከዛ ድጋሚ ወደ ኢትዮጵያ እንዴት ይወርዳሉ? አቅጣጫቸው ተመልሶ ወደ እስራኤል ነው እንጂ ወደ ላይ ወደ ሰሜኑ ይመለሳሉ እንጂ ድጋሚ ወደ ኢትዮጵያ እንዴት ይሄዳሉ? ይሄ ምን አይነት አስተምህሮ ነው? ምን ማለት ነው? እስቲ ንገሩኝ። ከግብጽ ቀጥሎ ነው ኢትዮጵያ ያለችው። እስራኤል ላይ፣ ግብጽ መሃል ላይ፣ ኢትዮጵያ ታች። ሲሰደዱ ዞረው መሬት ደረቅ መሬት ባለበት ስፍራ ተጉዘው እስራኤል ግብጽ ገቡ። ከግብጽ ወደ ኢትዮጵያ ነው የሚካሄደው ወይስ ከግብጽ ወደ እስራኤል ነው የተመለሱት? ከግብጽ ወደ እስራኤል እንደተመለሱ ነው የምናውቀው። ስለዚህ ጂኦግራፊን ያላገናዘበ፣ መጽሐፍ ቅዱስን ያላገናዘበ፣ የትንቢቱን ቃል ያላገናዘበና እግዚአብሔር ስለምንድን ነው ሊናገር የፈቀደው የሚለውን ያላገናዘበ ትምህርት እንደሆነ በአጭሩ በእነዚህ ስድስት ማስረጃዎች ማረጋገጥ ይቻላል። ድንግልና ሴት የሚለውን ለይተናል። ስደቱን ለይተናል። ሁለት ክንፎች የሚለውን ለይተናል። ሰሎሜ የሚለውን ለይተናል። ኢትዮጵያ የሚለውን ለይተናል። ተራ አሉባልታ መናፍቃን ተብሎ አይተረጎም። ዘንዶ ከሰማይ የወደቀው ዲያብሎስ ነው። እንመጣበታለን። አሁን ትክክለኛውን የመጽሐፉን ትርጉም እንመልከት። ይሄንን መጽሐፍ በነገራችን ይሄን ክፍል መረዳት ለብቻው ምዕራፍ 12ን መረዳት የመጽሐፍ ቅዱስን መሰረታዊ ነገር መጨበጥ ማለት ነው።
ሃሌሉያ! የመጽሐፍ ቅዱስን አጠቃላይ ግንዛቤ የሚያስጨብጥ፣ የእግዚአብሔርን መለኮታዊ እቅድና ዓላማ፣ እግዚአብሔር እንዴት ሰዎችን እንዳዳነ እንዲገባን የሚያስችል ነው። የማርያም ታሪክ ወይ የዮሴፍ ወይ የሌሎች ሰዎች ታሪክ ከኢየሱስ ጋር ተቆራኝቷል። መጽሐፍ ቅዱስ ላይ ልንነጣጥለው አንችልም። ማለት ታሪኩ ሲነሳ የሚነሱ ሰዎች አሉ። ከየትኛውም መጽሐፍ ቅዱስ ላይ ከተጻፉ ሰዎች ጋር ጸብና እንትን የለንም። ትርጉሙ ይስተካከል፣ ትርጉሙ ይስተካከል። ስለዚህ ምዕራፍ 12ን ማወቅ መጽሐፉን ሙሉ መረዳት ማለት ነው። ይቺ ሴት ምጥ የተያዘችና የጸነሰች ሴት ናት። ይሄ dramatic የሆነ አገላለጽና ለዮሐንስ የሚያሳየው picture ኡን በማምጣት ነው። በግልጥ ነው የሚያያት ሴቲቱን፣ በራእይ በግልጥ ያያታል። ያይና ሴት ብሎ ይጽፋል። ምጥ ተይዛ ስትጮህ ያይና ሰማይ ላይ ስትጮህ ብሎ ይጽፋል። ስታምጥ ብሎ ይጽፋል። የሚገርም ነው። ስለዚህ ምሳሌያዊና እግዚአብሔር ሊናገረውና ሊያደርገው ያሰበውን ነገር፣ በዚህ ዓለም ፍጻሜ ሊሆን ያለውን ነገር dramatic በሆነ መንገድ ለዮሐንስ እየገለጠለት ነው። ያማ ተፈጸመ። ልጄን ከግብፅ ጠራሁት የሚለው ሆሴዕ ምዕራፍ 11 ላይ ቁጥር 1 ላይ ያለው ትንቢትማ ተፈጸመ እኮ። እዛ ማቴዎስ ላይ አበቃ እኮ፣ የለ አራት ነጥብ እዛ ጋር አቁሟል። እዚህ ጋር ግን ያልተፈጸመ ሌላ ነገር ነው የሚያሳየው ለዮሐንስ፣ ያልተፈጸመ ሌላ ነገር። ስለዚህ ሴቲቱ አንድን ነገር የምትወክል ናት። አንድ እግዚአብሔር ሊያደርገው የፈለገውን ነገር፣ አንድ nation፣ አንድ ህዝብ፣ እግዚአብሔር የመረጠው፣ እግዚአብሔር ለአሰራሩ፣ እግዚአብሔር ለክርስቶስ ያዘጋጀውን የዘር ሐረግ የሚያሳይ ክፍል ነው። ምሳሌያዊ የሆኑ ነገሮችን እንመልከት። ራእይ ዮሐንስ መጽሐፉን ስናነበው ሙሉ በሙሉ ምሳሌ የተሞላ ነገር አለው። በሴት የተመሰሉ ሌሎችም አጀንዳዎች እናገኛለን። ይሄንን ሲገባን ነው ሴቲቱ ማን እንደሆነች የምናውቀው። እንደው እንዳላረዝመው ሴቲቱ እስራኤል ናት። እስራኤል ናት። ሴቲቱ ማናት ተብለው ሲጠየቁ ሶስት አይነት ግንዛቤ ያላቸው አብያተ ክርስቲያናት በምድር ላይ አሉ። ይሄንን እንደ መንደርደሪያ ሐሳብ ላስይዛችሁ፣ ላስጨብጣችሁ። አንደኛ ማርያም ናት ብለው የሚያምኑት እንደ ዘበነ አይነት ሰዎች አሉ። ያው ቸርቿም የምታስተምረውን ነው ዘበነ ተናገረው እንጂ ሌላውም የሚያምነው እንደዛ ነው። የተደረደረው በሙሉ የሚያምነው እንደዛ ነው። እነዚህ ሰዎች ማርያም ናት። ይሄ idol ነው ማለት ጣዖት ነው። ጣዖት አምልኮ ነው። They think like ማርያምን አሁን ልክ picture አዘጋጅተው 12 ኮከብ፣ በነገራችን ላይ አንድ ኮከብ ስፋቱና ርዝመቱ ወይም ደግሞ መጠኑ እጅግ በጣም ግዙፍ ነው። የአንዲት ሴት አናት ላይ አንድ ኮከብ እንኳን ለብቻው ከተቀመጠ ሴቲቱ የሆነ ነገር መስላ ነው፣ ብናኝ መስላ ነው የምትታየው። እንደዛ እንዳታስበው፣ okay። 12 ኮከብ ሲባል ደግሞ አገር ነው፣ ሌላ ነገር ነው። እንደው ኮከቡን እንደወረደ ኮከብ አድርገው የሚያስቡ ሰዎች ስላሉ ማለት ነው፣ አይደለም። ስለዚህ ያቺ ሴት የምትወክለው እስራኤል የተባለውን ህዝብ ነው። ያንን nation ነው። እግዚአብሔር ከነርሱ እንዲወለድ የመረጣቸው፣ ኪዳን የተሰጣቸው፣ ህግ የተሰጣቸው፣ ስርዓት የተሰጣቸው፣ ክርስቶስ ከነርሱ የዘር ሐረግ የተወለደባቸው እስራኤል፣ ህግና ስርዓት ያለው ህዝብ፣ የተመረጠው nation፣ ሴቲቱ እስራኤል ናት። እነዚህ ግን ማርያም ብለው ያምናሉ። ሌሎቹ ደግሞ ቤተ ክርስቲያን ናት። ከቁጥር 1 ጀምሮ እስከ መጨረሻው ቁጥር ድረስ ወይም ደግሞ እስከ 17ኛው ቁጥር ድረስ ያለችው በሙሉ ቤተ ክርስቲያንን ትወክላለች የሚሉ አሉ። ይሄ ደግሞ ብዙ ነገሮችን በውስጡ ያዛባል። ስንተረጉመው ቤተ ክርስቲያን ናት ሙሉ በሙሉ ብለን ከተረጎምን የሚያፈርሳቸው የመጽሐፉ የምዕራፉ ክፍሎች አሉ የሚያፈርሳቸው። ስለዚህ ቤተ ክርስቲያን ናት ሙሉ በሙሉ ተብሎ ሊፈታ አይችልም። ምናልባት ቁጥር 17 ላይ 16 ላይ ያለውን ቃል በማየት በዛን ዘመን ያሉት ክርስቲያኖች በነገራችን ላይ ይህ ዘመን ሰባቱ ዓመት የመከራው ዘመን ተብሎ ተጠቅሷል በመጽሐፉ ውስጥ። ሰባቱ ዓመት የመከራው ዘመን ለሁለት የተከፈለ ነው። አውሬው ይገለጣል፣ አውሬው ይገለጣል፣ ሐሳዌ መሲህ የተባለው ማለት ነው። ሁለተኛ ደግሞ የአውሬው ሐሰተኛ ነቢይ ይገለጣል። ምዕራፍ 12 ላይ ዘንዶውን እናገኛለን። ምዕራፍ 13 ላይ ደግሞ አውሬውን ሐሳዊ መሲህ እኔ ኢየሱስ ነኝ ብሎ የሚገለጠውንና የሱን ደግሞ ነቢይ ቁጥር 11 ጀምሮ እናገኘዋለን ምዕራፍ 13። ስለዚህ ዘንዶ አለ፣ ከባህር የወጣው አውሬ አለ፣ ከምድር የወጣው ደግሞ ሌላኛው አውሬ አለ። ሶስት ነገሮችን ነው የምናየው። ሶስት ነገሮችን ነው የምናየው። እነዚህ ነገሮች center ተደርገው የተቀመጡት በእስራኤል ምድር ነው። መነሻቸውም ይሁን መድረሻቸው ያ ነው። ክርስቶስም ሲመጣ የሚገለጠው በእስራኤል ነው። በእስራኤል የምድር ልብ ተብሎ የተጠራው ቦታ፣ የምድር center፣ በጂኦግራፊም ስናየው የምድር center ተብሎ የሚጠቀሰው ቦታ ያ ቦታ ነው። ስለዚህ ይቺ ሴት ማርያም ናት የሚሉ አሉ፣ ቤተክርስቲያን ናት የሚሉ አሉ፣ እስራኤል ናት፣ እስራኤል ናት የሚለው ነው ትክክለኛ አስተምህሮ። ቤተክርስቲያን የሚለውን አገላለጽ ቁጥር 17 ላይ ስንመጣ እናየዋለን፣ አገባቡን ማለት ነው። በመከራው ዘመን የሚድኑት ሰዎች ከቤተክርስቲያን ህብረት ጋራ በተለይ 144,000 ተብለው የተጠሩት ምርጦች ወደ ቤተክርስቲያን ህብረት ስለሚቀላቀሉ ማለት ነው። እነሱ የቤተክርስቲያን አካል የሚሆኑበት ጊዜ ስለሆነ ያቺን part ቤተክርስቲያን ብለን ልንፈታው እንችላለን። ይሄኛው ግን እስራኤል ናት። አለቀ። አሁን ማብራሪያውን ነው የምነግራችሁ። ታዲያ በራእይ ዮሐንስ ላይ የምናገኛቸው character ኦችን ስንመለከት አንደኛ በዮሐንስ ራእይ ምዕራፍ 2 ቁጥር 2 ላይ ኤልዛቤል የምትባለዋን ሴት እናገኛለን። ኤልዛቤል የምትባለዋን ሴት እናገኛለን። ኤልዛቤል የነበረችው በብሉይ ኪዳን ዘመን ነው። አክዓብ የሚባል ባል የነበራት፣ እንደርሱ ሚስቱን የሰማ ሰው የለም ተብሎ የተጻፈለት ጣዖት አምላኪ፣ 450 የበዓል ካህናትን ደብቃ የምትመግብ የምትቀልብ፣ የሟርተኞች እናት፣ የአመንዝሮች እናት ተብላ የምትጠራ፣ በክፉ ተግባሯ እስከ ዮሐንስ ራእይ መጽሐፍ ድረስ ስሟ የተጠቀሰ ሴት። እቺ ሴት በምድር ላይ ለሚመጣው የርኩሰት ዘመንና ያንን እርኩሰት ለሚመሩ ሀገሮች ጭምር እንደ ስያሜ ተደርጋ የተሰጠች ናት። Character እሷ አልፋለች። ነገር ግን ስሟ ወደ መጨረሻው ክፍለ ዘመን መጥቶ ሲጠቀስ እናየዋለን። ዮሐንስ ራእይ ምዕራፍ 2 ቁጥር 2 ላይ ምንድን ነው የሚለው? እዛ ላይ እስቲ ላንብበው። ኤልዛቤልን ለምን ይጠቅሳታል እዚህ ላይ? ይሄ የመጽሐፉ አካሄድ እንደሆነ እንዲገባን ማለት ነው። እሺ፣ ላንብብላችሁ። ስራህን፣ ድካምህን፣ ትዕግስትህንም አውቃለሁ፣ ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ፣ ይቅርታ፣ ምዕራፍ 2 ቁጥር 20 ላይ ያለውን ላንብበው። ቁጥር 20 ላይ ሁለት ጊዜ ስሟ ተጠቅሷል። ቁጥር 20 ላይ ያለውን ላንብበው። ዳሩ ግን ነቢይ ነኝ የምትለውን ባሪያዎችንም እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያቺን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይለዋል። በትያጥሮን ላለው የቤተ ክርስቲያን መልአክ የተጻፈው ይሄ ነው። ነብይ ነኝ ትላለች አለ። ባሪያዎቼ እንዲሴስኑና ለጣዖት የታረደውን እንዲበሉ የምታስተምረውና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለ። ነገሥት ከምዕራፍ 16 እስከ ምዕራፍ 20 ድረስ ያለውን ብታነቡ ኤልዛቤልን ታገኟታላችሁ። ይችን ሴት በነገሥት መጽሐፍ ላይ እናገኛታለን። እስቲ ልንገራችሁ ምዕራፉንና ቁጥሩን በደንብ እንድናውቀው። አንደኛ ነገሥት ምዕራፍ 16 ጀምሮ እስከ 20 ድረስ ያለውን እናያለን። በእነዚህ ታሪኮች ውስጥ ኤልዛቤል 450 የበዓል ካህናትን ስትመግብ ደብቃ እናገኛለን። እነዚህ ካህናት በዓል ለሚባለው ጣዖት እየሰገዱ እየሰዉ ህዝብ የሚያስቱ፣ እግዚአብሔርን በቅናት ያነሳሱ፣ ለበቀል እንዲነሳ ያደረጉ በጣም ክፉ ካህናት ናቸው። እነሱን ደብቃ የምታበላ ሴት ናት። ጣዖት አምላኪ ናት። ሌላ ደም የምታፈስ ናት። በምዕራፍ 20 ላይ እንደምናየው ናቡቴ የተባለውን ምስኪን ሰው እርሻውን ለመቀማት ደሙን ያፈሰሰች፣ ሊያውም ጾም አውጃ፣ የረከሰ ጾም አውጃ፣ ጾሙ ብላ እግዚአብሔርን ሰድቧል ብላ በሐሰት የገዛ እርሻው ላይ ተደብድቦ ደሙ እንዲፈስ ያደረገች ሴት ናት። ክፉ። ሌላ አመንዝራና ሴሰኛ ናት ይላል። አመንዝራና ሴሰኛ ናት። እንደውም ኢዩ ሊገድላት ሲል በበቀል ዘመን እግዚአብሔር ኢዩን አስነስቶ በኤልዛቤል ቤት ላይ በአክዓብ ቤት ላይ ሲያመጣው ተኳኩላ ወጣች ነው የሚለው። ተኳኩላ ሰላም ነው ወይ እያለች ተኳኩላ ወጣች ይላል። ያን ጊዜ በጦር ነው ያወረዳት ከላይ። እሷም የናቡቴን ደም እንዳፈሰሰች ደሟ ፈሶ ውሾች ስጋዋን በልተው ከራሷና ከጥፍሯ በቀር የተገኘ አካል የለም ከአጥንቷ በቀር። በዚህ አይነት ሁኔታ የደከመች፣ የተበላሸ ታሪክ ያላት፣ እግዚአብሔር ለርኩሰት የጠቀሳት ሴት ናት። የክፋት ሁሉ ምንጭና መነሻ ተደርጋ የተጠራች እቺ ሴት character ዋ በዚህ ዘመን መጨረሻ ክርስቶስ ከመምጣቱ በፊት ዓለምን ሁሉ ከሚያስቱት፣ ከመናፍስቱ ጋራ ከሚሰሩት ወይም ደግሞ ከአውሬው ጋራ ከሚስማሙት አለቃ ሆና የምትቀመጠዋን ሀገር የምትወክል ሴት ናት። Character ዋ በመጨረሻው ዘመን በአውሬው አናት ላይ ወይም ደግሞ ሰባት ራሶችና 10 ቀንዶች ተብሎ እንደተጠቀሰው በእነሱ ላይ ደግሞ የተቀመጠች ሌላ ሴት አለች ተብሎ በ17ኛው ምዕራፍ ላይ እንደተጻፈው ይቺ ሴት አንድ ነገርን ነው የምታሳየው፣ ርኩሰትን። አውሬው በመገለጡ ዘመን ደብቆ አይደለም ያን የሚሰራው። አውሬው ሲገለጥ ርኩሰትን በግልጽ ነው የሚሰራው፣ በግልጽ በቃ። ስለዚህ የግልሙትና የመተት የሴሰኝነት የጣዖት አምልኮ ምሳሌ ሆና የተቀመጠች ናት። ስለዚህ ወደ ምዕራፍ 12 ስትሄዱ ያቺ ሴት ደግሞ ምጥ የተያዘችው ሴት፣ ምትጮኸው ሴት፣ ምትሰደደው ሴት፣ አውሬው ሊበላት የሚፈልጋት ሴት እስራኤል ናት። ክርስቶስ የተወለደበት የዘር ሐረግ፣ የዘር ሐረግ። ስለዚህ እቺ ሴት በዚህ ምዕራፍ ላይ ተጠቅሳለች። ሌላኛዋን ሴት ደግሞ በዚህ በራእይ 17 ላይ እናገኘዋለን። ራእይ 17 ላይ ጋለሞታዋን እናገኛለን። እስቲ ላንብበው። እሷ ደግሞ ሌላ character ያላት ናት። እንደዚህ ይላል ምዕራፍ 17 ቁጥር 3፣ በመንፈስም ወደ በረሃ ወሰደኝ፣ ወደ በረሃ ወሰደኝ። ይሄን በረሃ የሚለውን አስምሩበት። ያቺም ሴት የተሰደደችው ወደ በረሃ ነው። እቺም ሴት ያለችው በረሃ ላይ ነው። ሰባት ራሶችና 10 ቀንዶችም ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። አንዲት ሴት ተቀምጣ፣ እዚህም ላይ ሴት እናገኛለን። በአውሬው ላይ ቀዩ ዘንዶ ላይ የተቀመጠች አውሬ ሴት ተቀምጣ አየሁ። ሴቲቱ በቀይና በሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆችም ተሸልማ ነበረ ይላል። እንደው ዘንዶ ስላለ ፈርቶ እንጂ እቺንም ሴት ማርያም ይሉ ነበር። ከዘንዶ ጋራ ዘንዶ ላይ ተቀምጣበት ነበረ አለና አበላሸው እንጂ በቃ ማርያም ነው። በሴት አንቀጽ የተጠራ በሙሉ ማርያም ነው ለነሱ አይደለም። ሴቲቱ በቀይ ሐምራዊ ልብስ ተጎናጽፋ በወርቅና በከበሩ ድንጋዮች በዕንቆች ተሸልማ ነበር። በእጇም የሚያስጸይፍ ነገር የዝሙትም ርኩሰት የሞላባት የወርቅ ጽዋ ያዘች። በግንባሯም ምስጢር የሆነ ስም ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጻፈ። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት ይላል። ሰክራ በደም ልክ እንደ ቀደመችዋ እንደ ኤልዛቤል የንጹሃን ደም እንደምታፈሰው፣ ድሆች እንደምትገድለው፣ ክርስቶስን የተከተሉትን ሁሉ የምስክሩ ስም ያለባቸውን፣ ኢየሱስ የሚለውን ስም የታተመባቸውን፣ የክርስቶስን ሞትና ትንሣኤ አምነው የሚመሰክሩትን ደም የምትጠጣና ለጣዖት ካልሰገዳችሁ ብላ የምትገድል ሴት፣ ይቺ ሴት በአውሬው አናት ላይ ተቀምጣ ነበር ይላል። በአውሬው ስልጣን ከዓለም ሁሉ በላይ ዓለምን ሊመሩ ከሚችሉ ስልጣንና አቅም፣ የጦር፣ የኢኮኖሚ፣ የስልጣን አቅም ካላቸው ሀገሮች በላይ የምትቀመጥ ሀያል አገር፣ በጊዜው ጊዜ የምትመጣ፣ ጊዜው ሲደርስ በአውሬው ስልጣን የሚመሩትን አገሮች ከላያቸው ተቀምጣ መመሪያ በመስጠት አንድ አይነት የኢኮኖሚ ስርዓት፣ አንድ አይነት language ወይም ደግሞ አንድ አይነት ቋንቋ፣ አንድ አይነት አስተዳደር እንዲኖር በማድረግ ብዙዎች እንዲገደሉ የምታደርገዋን ከተማ እሷን ነው ባቢሎን ብሎ የሚጠራው። ስለዚህ ሴቲቱ የተመሰለችው ለባቢሎን ነው እንጂ ሴት ትነሳለች አይደለም። የምለው እየገባችሁ ነው የእግዚአብሔር ልጆች? ያ ማለት በሴት አንቀጽ የተጠሩ ብዙ character ኦች አሉ። እነሱ ሁሉ አንድን ነገር ለማስረዳት በምሳሌነት የገቡ እንጂ ሴት ሆነው የሚመጡ አይደሉም፣ አይደሉም። ስለዚህ የጋለሞታዎች ሁሉ እናት፣ የሚገርም ነው። ታላቂቱ ባቢሎን የጋለሞታዎችና የምድር ርኩሰት እናት ተብሎ ተጽፎባታል በግንባሯ ላይ። ይህ ባቢሎን በዘፍጥረት ምዕራፍ 11 ላይ ህዝብ ተሰብስቦ በሜዳ ላይ አንድ ትልቅ ህንፃ እንስራ ተባባሉ ይላል። እርኩሰት የጀመረበት ምድር ነው። የረከሰ ምድር ነው። አረቡ ያለበት አካባቢ ማለት ነው። በተለይም ኢራቅ ተብላ የምትጠራው አገር ያለችበትን ስፍራ ይወክላል። ከአንድ ሃይማኖት ጋር የተቆራኘ ነገር ያላትን ከተማ ማለት ነው። ሰዎች እንዲሴስኑ የምታደርግ፣ እንዲሴስኑ፣ ጣዖት እንዲያመልኩም በቅዱሳን ደም የሰከረች ሀገር እቺ ሴት ናት አለ። ሌላ ሴት ደግሞ ልንገራችሁ። 19ኛው ምዕራፍ፣ እዚሁ ራእይ ላይ ነው ያለነው። 19ኛው ምዕራፍ ቁጥር 6 ላይ እስከ 9 ድረስ ያለውን እንመልከት። ራእይ ዮሐንስ ምዕራፍ 19 ከቁጥር 6። እንደ ብዙ ሕዝብም ድምፅ፣ እንደ ብዙ ውኆችም ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ፣ እንዲህ ሲል፣ ሃሌሉያ! ሁሉን የሚገዛ ጌታ አምላካችን ነግሷልና የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታል። ቀጭኑ የተልባ እግር የቅዱሳን የጽድቅ ሥራ ነው። እርሱም በጉ ወደ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ሃሌሉያ። እቺ ሴት ደግሞ ለበጉ የምትገባ፣ ለታረደው ለክርስቶስ፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም ተብሎ የተነገረለት፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ተብሎ የተነገረለት፣ በእርሱ መሰዋት፣ ሞት፣ ኩነኔ፣ ጭንገፋ ከምድሪቱ ላይ ተወግዶ ዲያብሎስ እንዲጣል ያደረገው የእግዚአብሔር ልጅ ኢየሱስ ክርስቶስ የሞተላት ሙሽሪት፣ አንዲት ንጽሕት ሙሽራ እንመለከታለን። እቺ ሙሽራ ሴት ተብላ ተጠርታለች። አሜን አሜን። እቺ ሙሽራ ደግሞ ቀጭን የተልባ እግር የለበሰች፣ ለበጉ የተገባች፣ በጣም ልዩ ህብርና ቀለም ባለው፣ በተለይም በዮሐንስ ራእይ እዚሁ ላይ ምዕራፍ 21 ላይ እንደምናነበው፣ ከቁጥር 9 እስከ 14 እንደምናነበው ሙሽራ ተብላ የተጠራችው ቤተ ክርስቲያን ናት። ስለ ሴት አይደለም እዚህ ጋር የሚናገረው፣ ተጠቀመው እንጂ ምሳሌውን ስለሆነች ሴት አይደለም የሚያወራው። Do not think about person። አሁን እዚህ ጋር የሚያወራው የሆነች ሴት መጥታ ቆማ ስለሆነች አንዲት ፍጡር ወይም ደግሞ ስለ ሴት ጉዳይ አይደለም የሚያወራው፣ አይደለም። ሴቲቱ የምትወክለው ሌላ ነገር ነው ለዮሐንስ እየተናገረ ያለው። ስለዚህ ዮሐንስ 19 ላይ ያለችው ደግሞ የክርስቶስ ሙሽራ ተብላ የተጠራችው፣ ክርስቶስ ከመከራው ዘመን በፊት መጥቶ የሚነጥቃት። ሃሌሉያ! መከራውን እንዳናይ የሚነጥቀን እኛ ነን።
ሙሽራ ተብለን የተጠራ ነው። በቆሮንቶስ ላይ ሐዋርያው ቅዱስ ጳውሎስ እንደጻፈው ለአንድ ወንድ እንደ አንዲት ንጽሕት ድንግል እናንተን አጭቻችኋለሁ ይላል። አጭቻችኋለሁ። ክብር ለእግዚአብሔር ይሁን። ምዕራፍ 11፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ጀምሮ፣ በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅናት እቀናላችኋለሁና እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። ንጽሕናችሁ ለክርስቶስ ነው። ቅድስናችሁ ለክርስቶስ ነው። አንዲት ሙሽራ ተኳኩላ ተሰማምራ ባሏን እንደምትጠብቅና ባሏ በመኪና መጥቶ ይዟት እንደሚወጣ ወይም በበቅሎ ወይም በፈረስ እንደሚወጣ ወደ ቤቱ እንደሚወስዳት ኢየሱስ ሙሽራውን ሊነጥቅ ከሰማይ ይመጣል። ሃሌሉያ። ጳውሎስ ምን አለ? ለአንድ ወንድ ለክርስቶስ እናንተን አጭቻችኋለሁ። ሰዎችን ለስንት ወንድ እንዳጩ የዘንድሮ ሰባኪዎች፣ ለስንት ሰው አጋብተው አጋብተው የክርስቶስን ቤተክርስቲያን አመንዝራ ያደረጉ ሰባኪዎች፣ እኔ የተክልዬ ልጅ ነኝ የሚል ትውልድ አፈሩ። እኔ የሚካኤል ልጅ ነኝ፣ እኔ የገብርኤል ልጅ ነኝ የሚል ትውልድ አፈራ። እንዲህ እኔ አጵሎስ ነኝ፣ እኔ የኬፋ ነኝ እያሉ እንደተከፋፈሉት የቆሮንቶስ ቤተክርስቲያን ሰዎች ለእናንተ ጳውሎስ ሞተላችሁ? ለእናንተ አጵሎስ ሞተላችሁ ወይ? አረ የኢትዮጵያ ሕዝብ፣ እኔ የኢየሱስ ልጅ ነኝ ይባላል እንጂ የፍጡር ልጅ ነኝ አይባልም። በመንፈስ ከሰው ልትወለዱ አትችሉም። እሳት አመድ ወለደ እንደተባለ ለዘመናት የተማሩት ትምህርት ያፈራው ትውልድ የደቀቀ ትውልድ ሆነ፣ አቅም አልባ ትውልድ ሆነ። ቤተ ክርስቲያኒቱ ራሷን ልታርም ይገባል፣ ልታስተካክል ይገባል። ክርስቶስ የአንዲት ሚስት ባል ነው። ቤተ ክርስቲያን የአንዱ ወንድ የክርስቶስ ሚስት ተብላ ተጠርታለች። ሃሌሉያ። በዚህ መሰረት ስናየው ዮሐንስ ራእይ ላይ ያሉ character ኦች person ን ሳይሆን የሚያመለክቱት፣ አንድን ሰው ሳይሆን የሚያመለክቱት nation ን ነው። በመጨረሻው ዘመን የሚመጡ ነገሮችን ነው ፍንትው አድርገው የሚያሳዩት። ከሰዎች ላይ አይናችሁን አንሱ። ኦርቶዶክሳውያን፣ ስለ እስራኤል እየተነገረ ያለ ነው። እስራኤል ደግሞ በመጽሐፍ ቅዱስ ስንመለከት እስራኤል ደግሞ ማን ተብላ ተጠርታለች? ሚስት ተብላ ተጠርታለች። ሚስት ተብላ ተጠርታለች። ትንቢተ ኢሳይያስ ላይ ስታነቡ ሚስት ተብላ ተጠርታለች እና በተለይ ኢሳይያስ ምዕራፍ 54 ቁጥር 5 ላይ ፈጣሪሽ ባልሽ ነው በሚል ርዕስ ከዚህ በፊት ተምረናል። በዚሁ ርዕስ ፈጣሪሽ ባልሽ ነው የሚል ቃል አለ። አትዋረጅምና አትፍሪ ይላታል ጽዮንን እግዚአብሔር። በቃ ያ ማለት እስራኤል ለእግዚአብሔር የተመረጠ ትውልድና ሕዝብ እንደሆነ የሚያሳይ ቃል ነው። ኤርሚያስ ምዕራፍ 3 ቁጥር 6ን ማንበብ ይቻላል። ሚስት ተብላ ተጠርታለች። ማን? እስራኤል። እስራኤል። ይሄ ብቻ አይደለም። ሆሴ ምዕራፍ 2 ቁጥር 4 ላይ ጋለሞታ ሴት ሄደህ አግባ ተባለ። ሆሴ የሚባለው ነቢይ ልጆች ውለድ አለው። የወለዳቸውን ልጆች ስም ደግሞ wrong በሆነ መንገድ ሰይማቸው። ያ ማለት ክብር ከእስራኤል እንደለቀቀ፣ እግዚአብሔርን እንደማታከብር የሚያሳዩ ስሞች ለልጆቹ እንዲሰጥ አድርጎ እስራኤል እኔን የበደለችኝ እንደዚህ ነው አለ እግዚአብሔር። ስለዚህ ነቢዩ ጋለሞታ ሴት አገባ። ከጋለሞታ ሴት የወለዳቸው ልጆች የእስራኤልን እግዚአብሔርን መበደል ፍንትው አድርገው የሚያሳዩ ሆኑ። ራእይ ላይም የምናየው ያቺ ሴት እስራኤልን የምታመለክት ሴት ናት። የዮሐንስ ራእይ ምዕራፍ 12 ላይ ያለችው የምታምጠው ሴት ማንን ነው የምታመለክተው? እስራኤልን ነው የምታመለክተው። ክብር ለእግዚአብሔር ይሁን። እስራኤልን የሚያመለክት ቃል ነው። ይሄንን ደግሞ በተለያዩ የመጽሐፍ ቅዱስ ጥቅሶች ማየት እንችላለን። በተለይም በነቢያት መጽሐፍ ውስጥ እንደምታምጥ ሴት፣ ራሷ እስራኤል እንደምታምጥ ሴት ስትጠራ እንደዚህ አይነት ቃላቶችን እናገኛለን። ኤርሚያስ ምዕራፍ 4 ቁጥር 31 ላይ ያለውን ላንብብላችሁ። ትንቢተ ኤርሚያስ ምዕራፍ 4 ላይ እንደምታምጥ ሴት እስራኤል ራሷ ስትጠራ እናየዋለን። ምዕራፍ 4 ቁጥር 31 ጀምሮ እንዲህ ይላል። እንደምታምጥ የበኩሯንም እንደምትወልድ ሴት ድምፅ ሰምቻለሁ። በትክክል የዮሐንስ ራእይ ምዕራፍ 12 የሚተረጎመው ከዚህ የመጽሐፍ ቅዱስ ክፍል ጋር አነበዋለሁ። እንደምታምጥ የበኩሯንም እንደምትወልድ ሴት ድምፅ ሰምቻለሁና የጽዮን ሴት ልጅ ድምፅ በድካም ይሰላል። የሰለለ ድምፅ ይሰላል። እጆቿንም ትዘረጋለችና ተገድለው ከሞቱት የተነሳ ነፍሴ ዝላለችና ወዮልኝ አለች። እስራኤል በዛን ዘመን የሚገደሉ ልጆቿ፣ የሚጠፉ ህዝቦቿ፣ በአውሬው የሚጨፈጨፉት ህዝቦቿ የሚያስነባት፣ የሚያስምጣት፣ የሚያስጨንቃት ሀገር ናት። በተለይ መከራው የሚጸናው በእስራኤል ህዝብ ላይ ነው። በእስራኤል ህዝብ ላይ ነው። ስለዚህ ምንድነው እያለ ያለው ኤርሚያስ? አስቀድሞ እኮ ኤርሚያስ የተናገረውን ተመልከቱ። እንደምታምጥ የበኩሯንም እንደምትወልድ ሴት ድምፅ ሰምቻለሁና የጽዮን ሴት ልጅ ድምፅ በድካም ይሰላል፣ እጆቿን ትዘረጋለችና ተገድለው ከሞቱት የተነሳ ነፍሴ ዝላለችና ወዮልኝ ትላለች። ወዮልኝ። ያ ምጥ ኢየሱስ ክርስቶስ የተወለደበት የዘር ሐረግ the nation of Israel የነሱን የማያቋርጥ ምጥ የሚያሳይ ነው። እስራኤላውያንን ስንመለከት በምድር ላይ እንደ እስራኤል የተጨፈጨፈ፣ መከራ የበዛበት፣ በእያንዳንዱ ዘመን ደሙ ያልፈሰሰበት ዘመን የለም። እስራኤል በጥንትም ዛሬ አሁን እንኳን በዚህ ዘመን እንኳን እስራኤል ተሰዳጅ ህዝብ ነው። በቅርቡ በዚህ በአሜሪካ ምድር ላይ የተከናወነውን ነገር ስንመለከት synagogue ወይም ደግሞ ይሄ መሰብሰቢያቸው ቦታ ላይ አንድ የታጠቀ ሰውዬ ገብቶ በጣም ብዙ ሰው ነው የጨረሰው። እነሱን መግደል እግዚአብሔር ማገልገል የሚመስላቸው በጣም የተሳሳተ ግንዛቤ ያላቸው ሰዎች አሉ በምድራችን ላይ፣ አይሁድን ለማጥፋት የተነሱ ማለት ነው። ልክ እንደ ሂትለር አይነት ልብ ያላቸው ማለት ነው። እና ተሰብስበው በሚያመልኩበት ስፍራ ገደላቸው። ወደ 11 ሰዎች እንደሞቱ በዜና ላይ ስሰማ ነበር ከ2 ሳምንት ከ3 ሳምንት በፊት። የኦሽዊትስ ሚስጥር የሚል መጽሐፍ ያነበባችሁ ሰዎች ካላችሁ አጠቃላይ ከ2 ሚሊዮን ህዝብ በላይ ነው የጨረሰው ሂትለር ለብቻው። ከ2 ሚሊዮን አይሁዳውያን በላይ ነው የጨረሰው። የሚሰደድ ህዝብ ነው፣ የሚገደል ህዝብ ነው። ገና ወደፊት ደግሞ በመከራው ዘመን አውሬው መጥቶ የሚቀጠቅጠው የሚነሳበት ህዝብ ይሄ ህዝብ ነው። ለምን? የተሸነፈው በክርስቶስ ስለሆነ፣ ክርስቶስ የመጣው ደግሞ ከዚህ የዘር ሐረግ ስለሆነ ክርስቶስን ያላገኘው ጠላት በአመጽ የሚነሳው፣ በበቀል የሚነሳው እዛ ህዝብ ላይ ነው። ቤተ ክርስቲያን ላይ ብቻ አይደለም፣ ወይም ደግሞ ያመኑ ክርስቲያኖች ላይ ብቻ አይደለም፣ የአውሬውን ቁጥር ያልተቀበሉት ላይ ብቻ አይደለም። የእስራኤልን ህዝብ ሊበቀል የሚነሳበት ደግሞ የራሱ ጊዜ አለ። አሁን ካየነው እልቂት በላይ የሚመጣበት። አለቀሰች አለ። እስራኤል አለቀሰች አለ ኤርሚያስ ምዕራፍ 4ን እንዳትረሱ። ሚኪያስ ላይ ልውረድና ላሳያችሁ ተመሳሳይ የሆነ የእስራኤልን ምጥና ጩኸት የሚያሳይ መጽሐፍ ቅዱሳዊ ክፍል ሚኪያስ ምዕራፍ 4 በሚገርም ሁኔታ ያብራራዋል። እሱ አሁንስ ለምን ትጮኺያለሽ አለ። ሚኪያስ 4 ከቁጥር 9 እስከ 10። አሁንስ ለምን ትጮኺያለሽ? እንደምትወልድ ሴት ምጥ የደረሰብሽ ንጉሥ ስለሌለሽ ነውን? ወይስ መካሪ ስለጠፋብሽ ነውን? የጽዮን ልጅ ሆይ እንደምትወልድ ሴት አምጠሽ ውለጂ። አሁን ከከተማ ትወጫለሽና በሜዳም ትቀመጫለሽ፣ ወደ ባቢሎንም ትደርሻለሽ። በዚያም ያድንሻል፣ በዚያም እግዚአብሔር ከጠላቶችሽ እጅ ይቤዥሻል። አሁን እዚህ ጋር በደንብ አድርገን እናብራራው። እስራኤላውያን በመከራውም ዘመን ይሁን አሁንም ትላንትናም እየተገደለ ያለ ህዝብ ነው። ወርደን ስናነበውም የሚያሳየን ይሄንን ነው። ሰይጣን ወይም ደግሞ ሐሳዊ መሲህ በሚገለጥበት ጊዜ በዓለም መንግስታት ውስጥ ያለውን ስውር አሰራር በመውሰድ የራሱን ሀገራት በመምረጥ ሌላ ደግሞ ሁሉን የሚያስተዳድር አንድ ሀገር አንድ ህዝብ በመምረጥ ዓለምን ቀጥቅጦ የሚገዛበት ዘመን ነው። ለአውሬው የተሰጠ ዘመን ነው። 7 ዓመት፣ 7 ዓመት። ይሄ በተለይ በዳንኤል ትንቢት ላይ እናገኘዋለን እና ሐሳዊው መሲህ ሲገለጥና አውሬው ሲገለጥ የእስራኤልን ህዝብ ሊያጠፋ በተለይ ከ3 ዓመት ተኩል በኋላ ባለው ጊዜ በኃይል ነው የሚወጣባቸው፣ በኃይል። ስለዚህ ዮሐንስ በራእዩ ያያት ሴት የምታምጠዋ ሴት ማናት? እስራኤል ናት። በእነዚህ ጥቅሶች እናብራራዋለን ማለት ነው። ሌላው ሴቲቱ 12 ከዋክብት እንዳላት ተነግሯል። 12 ከዋክብት በራሷ ላይ ነበሩ፣ ፀሐይን ለብሳ ነበር፣ ጨረቃ ከእግሯ በታች ነበረ የሚል ቃል እናገኛለን። ይሄ ቃል እንዴት ነው የሚፈታው? 12ቱ ነገዶች 12ቱ ከዋክብት ናቸው። 12 ከዋክብት የተባሉት 12ቱ ነገደ እስራኤል ናቸው። በራሷ ላይ የሆነላት የሚለው የሚያመለክተው ያንን ነው። እስቲ ላንብበው። በተለይ የዮሴፍ ህልም በዘፍጥረት ላይ ያለውን የዮሴፍን ህልም ስንመለከት ይሄንን ቃል በደንብ አድርጎ ይተረጉምልናል። የእግዚአብሔርን ቃል ምንፈታው በእግዚአብሔር ቃል መሰረትነት መሆን አለበት። እስቲ ኦሪት ዘፍጥረት ላይ ያለውን ላንብብላችሁ። ክብር ለእግዚአብሔር ይሁን። ምዕራፍ 37፣ ዘፍጥረት ምዕራፍ 37 ከቁጥር 5 ጀምሮ ዮሴፍን ህልምን አለመ፣ ዮሴፍም ህልምን አለመ፣ ለወንድሞቹም ነገራቸው፣ እነርሱም እንደገና በብዙ ጠሉት ይላል። ቁጥር 5 ጀምሮ ዘፍጥረት 37 ቁጥር 5። እርሱም አላቸው፣ እኔ ያለምኩትን ህልም ስሙ። እነሆ እኛ በእርሻ መካከል ነዶ ስናስር ነበርና፣ እነሆ የእኔ ነዶ ቀጥ ብላ ቆመች፣ የእናንተም ነዶዎች በዙሪያ ከበው እነሆ ለእኔ ነዶ ሰገዱ። ወንድሞቹም በእኛ ላይ ልትነግስብን ይሆን ወይስ ልትገዛ ይሆን አሉት። እንደገናም ስለ ህልሙና ስለ ነገሩ ይልቁን ጠሉት ይላል። በደንብ አስተውላችሁ ስሙ። ደግሞም ሌላ ህልምን አለመ፣ ለወንድሞቹም ነገራቸው፣ እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ስንት ከዋክብት? 11 ከዋክብት። እሱን በህልሙ ቆሞ ስለሚያይ ሌሎቹን ወንድሞቹን ከዋክብት ብሎ ነው የሚጠራቸው በህልሙ ውስጥ። ተመልከቱ። ከዋክብት ሲሰግዱልኝ አየሁ። ለአባቱና ለወንድሞቹም ነገራቸው። አባቱ ገሰጸው፣ እንዲህም አለው፣ ይህ ያየኸው ህልም ምንድን ነው? ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችህም መጥተን በምድር ላይ እንሰግድልህ ይሆን? ወንድሞቹም ቀኑበት፣ አባቱ ግን ነገሩን ይጠብቀው ነበር። አይገርምም? ይጠብቀው ነበር ነው የሚለው። እዚህ ላይ የምናየው ፀሐይና ጨረቃ የሚለውን አባቶች ወይም ደግሞ አባትና እናት ተብለው ተፈቱ። ምክንያቱም ያዕቆብ ሲናገር የምንሰማው ምንድን ነው? እኔና እናትህ ደግሞ ወንድሞቼ ልንሰግድልህ ይሆንን የሚለው ቃል ትርጉሙን ነው የሚያመለክተው። ፀሐይና ጨረቃ ያዕቆብና ራሄል ወይም ሊያ ልንል እንችላለን። ከዋክብት ተብሎ የተጠሩት ደግሞ 11ዱ ወንድሞቹ። ውረዱና ዮሐንስ ራእይ ምዕራፍ 12 ላይ ስታዩ ሴቲቱ 12 ከዋክብት አላት። 12 ነገደ እስራኤል። እነዚህ ነገዶች ከእስራኤል የሆኑ ናቸው። የያዕቆብ ልጆች ናቸው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ነገደ እስራኤል ወለደ። እግዚአብሔር ነው እስራኤል ብሎ ስም ያወጣለት። ይህ ዘር የተመረጠ ዘር ነው። ከነዚህ ካህናት፣ ነገስታት እንደሚወጡ ተነግሯል። ይሄ ዘር ክርስቶስ የመጣበት ዘር ነው፣ የዘር ሐረግ ነው። ስለዚህ ለሴቲቱ ለእስራኤል as a nation 12 ከዋክብት የሚባሉ 12 ነገድ ያላት፣ ፀሐይና ጨረቃ የሚባሉ አባቶች ያሏት እንደነ ይስሐቅ እንደ ያዕቆብ ያሉ አባቶች እናቶች ያሏት ይህቺ ሀገር እንደውም አውሬው ሲገለጥ centralized አድርጎ ዓለምን የሚገዛው እስራኤል ላይ ተቀምጦ ነው። ከዛ ከሷ ቀጥሎ ቀጥታ የሚመጣው ወዴት ነው? ወደ አውሬው ነው። ወደ ዘንዶው ነው የሚመጣው። ወደ ቀዩ ዘንዶ ነው የሚመጣው። ስለዚህ ምን እያለን ነው? 12ቱ ከዋክብት ዝም ብሎ የሚፈታ ነገር አይደለም። ወይም ደግሞ በቁሙ ኮከብ የደረደረች ሴት አይደለም፣ ኒሻን አይደለም። ኮከብ ኒሻን አይደለም። ስለዚህ ከተተረጎመ በእያንዳንዱ አንቀጽ እግዚአብሔርን ማየት ማሳየት መቻል፣ እግዚአብሔር ሊሰራ ያቀደውን ነገር ማሳየት መቻል ያስፈልጋል። እሺ፣ እስቲ መኃልየ 6 ላይ ያለውን ደግሞ ከዚሁ ጋራ የሚቆራኝ ሐሳብ ላንብብላችሁ። ስዕል ነው። በጣም ብዙ ሰዎች ከስዕል ጋር እንዲቀሩ ተደርጓል። አይናቸው ማርያም ተብላ የተሳለች ሴት፣ እንደውም ያችኛዋ ትንሽ ጉርድ ነው፣ ይሄኛው ደግሞ 12 ኮከብ ያላት ሴት፣ 12 ኮከብ አላት፣ ረጅም ቀሚስ አድርጋለች፣ ጨረቃ ከእግሯ ስር አለ፣ ሌላ ሌላ ነገሮች አሉ። ፀሐዩ አይታይም እንጂ አሉ። እና እቺ ሴት ማርያም ናት ብለው ስለተረጎሙ ስዕሉ ሁሉ የሚናገረው ያን። ይሄ የካቶሊክ ቤተክርስቲያንም ትምህርትን ጥንት የነበረ የካቶሊክ ቤተክርስቲያን ትምህርትም ጭምር ነው። እሺ፣ እንደዚህ የሚል ቃል እናገኛለን። ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት ይላል። መኃልየ መኃልይ ዘሰሎሞን ምዕራፍ 6 ቁጥር 10 ላይ ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? ይሄ አገላለጽ ነው። በቁሙ 12 ኮከብ ወይም ደግሞ ፀሐይ እዚህ ላይ እንደምናነበው እንደ ጨረቃ የተዋበች እንደ የሚለው አገላለጽ ራሱ ክብሩን የመግለጽ፣ የዛን ነገር የተመሰለለትን ነገር ክብር የመግለጽና የማስረዳት ሁኔታ እንጂ እግዚአብሔር ዓለም ከተፈጠረ ጀምሮ ዓለም እስከሚጠቀለልበት ጊዜ ድረስ ማለት ነው ኮከብ እያመጣ የሰው አናት ላይ አይደረድርም። ይሄ የማርያምን ክብር ከፍ የሚያደርግ እንዳይመስላችሁ። ጣዖት አምልኮ እኮ ነው። ይሄማ ከሆነ ማለት ነው ጨረቃን ረግጣ ፀሐይ ለብሳ 12 ከዋክብት አርጋ፣ ይሄ ከሆነማ እኮ አምላክ ናት እያሉ እኮ ነው። ምሳሌ ነው ይሄ። 12 ከዋክብት 12ቱ ነገደ እስራኤል፣ ፀሐይ ጨረቃ የሚባሉት ደግሞ አባቶቻቸውን የሚጠቅስ ነው። አለቀ በቃ። ይሄንን ነው የሚያሳየን ማለት ነው። ሌላዎቹ ታዲያ ለምሳሌ ራእይ ዘዛው ዮሐንስ ራእይ ላይ የወደቀ ኮከብ ያሳየናል። የወደቀ ኮከብ፣ አንድ የወደቀ ኮከብ ያሳየናል። ኮከቡ ደግሞ ሰይጣን ተብሎ ተተርጉሟል። ዘንዶ ተብሎ ተተርጉሟል። የጥልቁ መክፈቻና ታላቁ ሰንሰለት ያለው መልአክ መጣ አሰረው ይላል። የወደቀው ኮከብ ሰይጣን ነው ይላል። እና ታዲያ የተደረደሩት ከዋክብት ምን ተብሎ ሊፈቱ ነው? ይሄ ምንድነው? ምሳሌ ነው ማለት ነው። ኮከቡ በአንድ ቦታ ለመላእክት ሲተረጎም እናየዋለን፣ በአንድ ቦታ ደግሞ ለነገደ እስራኤል ሲተረጎም እናየዋለን። አንድ ኮከብ እኮ ይኸው አገር እኮ ነው እናንተ ዓለም ላይ ሲወድቅ እኮ አንድ ከተማን አንድን ሀገር ሊያጠፋ የሚችል ትልቅ ነገር እኮ ኮከብ በቁሙ ስናየው ማለት ነው። ስለዚህ መጽሐፍ ቅዱስን በማስተዋል መተርጎም እንደሚገባው በዚህ አጋጣሚ በጥብቅ ላሳስብ እወዳለሁኝ። ማርያም አይደለች፣ አይደለችም። በተለይ ቀጥሎ የምናነባቸውን ነገሮች ስንመለከት ያሳየናል። እናንብበው። እሺ፣ ሴት የተባለችውን ፀሐይን፣ ጨረቃን፣ 12ቱን ከዋክብት አይተናል። ሴቲቱ ደግሞ ሴት ተብላ መጠራቷ ድንግል አለመባሏ በራሱ መልእክት እንዳለው አይተናል። ተጨንቃ ጮኸች የሚለው ደግሞ መከራዋን የሚያሳይ ነው። ከእስራኤል ከጥንት ዘመን ጀምሮ ከአባቶች ዘመን ጀምሮ እስከ ዛሬ ድረስ ያለውን የእስራኤልን ሕዝብ መከራና ጭንቀት፣ ምጥ የሚያሳይ ነው ማለት ነው። ሌላ ምልክት በሰማይ ታየ። ቀጥሎ ይሄንን ስናይ ነው አገሪቱን ደግሞ በደንብ አድርገን ልንረዳ የምንችለው።
በነገራችን ላይ የእስራኤል አቀማመጥ center ስለሆነ ለዓለማችን በመጨረሻውም ዘመን የምናያቸው ትንግርት የሆኑ ነገሮች በ social media ም ይሁን በቴሌቪዥንም ይሁን በተለያዩ መንገዶች በአንድ ጊዜ አንድ information በዓለም ላይ እንደሚሰራጭ ነው የምናውቀው። አሁን እንኳን አሁን ዴንቨር ላይ ሆኜ እኔ የማስተላልፈው ይሄ ትምህርት በመላው ዓለም እየተላለፈ ነው። አፍሪካም ውስጥ ያለ ሰው ሊያዩ ይችላል። አውስትራሊያ ያለ ሊያዩ ይችላል። ጃፓን ያለ ሊያዩ ይችላል። አሜሪካ ያለ ሊያዩ ይችላል። By the way እስራኤል ላይ center ካላደረጉ እነ ቻይና፣ እነ ራሽያ፣ እነ አሜሪካ የሳተላይታቸውን center ሰማይ ላይ የሚወረውሩትን ሮኬትና ወይም ደግሞ ዓለምን ለመቆጣጠር information ለመሰብሰብ የተለያየ ነገር ለመስራት የሚልኳቸው ሮኬቶችና ሳተላይቶች center ኣቸውን እስራኤል ላይ ካላደረጉ በምንም ተአምር ሊግባቡ አይችሉም። ብዙ ነገር ነው የሚበላሸው። ለዚህ ነው አንዳንድ ጊዜ ሳተላይቱ አቅጣጫ ሲስትና center ከተደረገበት ከእስራኤል ምድር ዞር ሲል በጣም ብዙ ችግሮች ይፈጠራሉ። ብዙ information ኖች damage ይሆናሉ። ስለዚህ በዛ ነው circle አድርገው የሚሽከረከር እና ያ ቦታ በጣም ብዙ ነገር ያለበት ቦታ ነው የእስራኤል ምድር። ህዝቡም ብዙ ቃል ኪዳን የተቀበለ ህዝብ ነው። ብዙ ቃል ኪዳን የተቀበለ ህዝብ ነው። እንደውም ሳረሳው ወደ አውሬው ከመሄዴ በፊት ጳውሎስ ምን ይላል ስለዚህ ህዝብ? እስቲ ሮሜን እናንብብ በደንብ እንዲገባን። ስለ ህዝቤ እጨነቃለሁ ይላል ጳውሎስ፣ ስለ ወገኔ በስጋ ዘመዶቼ ስለሆኑ ይናገራል። እና ምዕራፍ 9 ላይ ሮሜ ብዙ ሐዘን የማያቋርጥም ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነቱን እናገራለሁ። አያችሁ ጳውሎስ እንኳን የሚለው የማያቋርጥ ጭንቀት ምጥ እኮ ነው። ደግሞም በሌላም ስፍራ ክርስቶስ በእናንተ እስኪሳል ድረስ ስለ እናንተ ምጥ ይዞኛል ይላል ጳውሎስ። ምጥ ይዞኛል፣ ምጥ ክርስቶስ እስኪገባችሁ ድረስ ነው የሚላችሁ። እዚህም ላይ ሮሜ 9 ላይ ብዙ ሐዘን የማያቋርጥ ጭንቀት በልቤ አለብኝ ስል በክርስቶስ ሆኜ እውነቱን እናገራለሁ፣ አልዋሽምም፣ ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በስጋ ዘመዶቼ ስለሆኑ፣ አያችሁ፣ በስጋ ዘመዶቼ ስለሆኑ፣ ያ ማለት ዕብራውያን እስራኤላውያን በስጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርኩና እነርሱ እስራኤላውያን ናቸውና። ምን ናቸውና? እስራኤላውያን ናቸውና። እስራኤል ማለት ህዝበ እግዚአብሔር ማለት ነው። የእግዚአብሔር ህዝብ ማለት ነው። የተመረጠ ወገን። እነርሱ እስራኤላውያን ናቸውና ልጅነትና ክብር፣ ምን አለ? ልጅነትና ክብር፣ ልጅነትና ክብር፣ ኪዳንም፣ ኪዳን ማን ለነሱ ነው የተሰጠው። ልጅነት ለነሱ ነው፣ ክብር ለነሱ ነው የተሰጠው። ከመጀመሪያ ጀምሮ መጽሐፍ ቅዱስን እስከ መጨረሻ ስታየው እስራኤላውያን የሌሉበት መጽሐፍ ቅዱስ የለም፣ የለም። ስለዚህ ክብር፣ ኪዳን፣ የህግ መሰጠት፣ ህግ የተቀበለ ህዝብ ነው። ህግ ያለው ህዝብ ነው። የመቅደስ ስርዓት፣ የመቅደስ ስርዓት ያለው ህዝብ ነው። የተስፋው ቃላት ከአብርሃም ዘር እግዚአብሔር ሊሰራው ያቀደውን የክርስቶስ መወለድ ብንል፣ የአባቶች መምጣት ብንል፣ የተስፋይቱን ምድር መውረስ ብንል፣ በጥንትም ዘመን ያለው በክርስቶስም የተፈጸመው ተስፋ ብንል በእስራኤል በኩል የመጣ ከእስራኤል ጋር አዲስ ቃል ኪዳን ምገባበት ጊዜ ይመጣል እያለ እግዚአብሔር ይናገር ነበር። በኤርሚያስ ምዕራፍ 31 ቁጥር 31 ጀምሮ ስታነቡ የተሻለ ኪዳን እንደሚያመጣ ሁሉ ይነግራቸው ነበር። ለማ? ለእስራኤል፣ ለተመረጠው ህዝብ፣ ሴት ተብላ ለተጠራችው ለዛችኛው ካራክ ዮሐንስ 12 ላይ ራእይ 12 ላይ ለምናገኛት ሴት እስራኤል ናት። እነሱ ደግሞ እንደዚህ አይነት ስርዓት ያላቸው ነበሩ። የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ሃሌሉያ ክርስቶስ በስጋ መጣ። ከማ? ከነሱ፣ ከዛት ከሴቲቱ የተወለደው የሚለው፣ ዘንዶው ሊውጠው ሕፃኑ ሊበላ ቀረበ የሚለው ከእነርሱ ክርስቶስ በምን መጣ? በስጋ የተወለደው ከእስራኤል ነገድ ነው። በስጋ መጣ። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። ወደ አባቱ ዙፋን ተነጠቀ የተባለለት ሕፃን ኢየሱስ ክርስቶስ በስጋ የተወለደው ከእስራኤል ነገድ ነው። እዚህ ጋር person አይደለም የምንናገረው። ጳውሎስም እየተናገረ ያለው ስለ ማርያም አይደለም፣ አጠቃላይ ስለ እስራኤል nation ነው።
መለየት ያስፈልጋል። ስለ ማርያም ስንናገር ስለ ማርያም እንናገራለን። Personal የሆኑ ነገሮችን ስንነካ personal የሆኑ ነገሮችን እንነካለን። As a nation መናገር ካለብን ግን as a nation እንናገራለን። ልዩነት አለው፣ ራሱ አካሄዱ ልዩነት አለው። ከእነርሱም ክርስቶስ በስጋ መጣ ይለናል። በቃ ቀጥሎ ስታነቡት 11ኛው ምዕራፍ ላይ እንደዚህ ይለናል። አሕዛብንና እስራኤልን የዳኑበትን ምስጢር ሲያስረዳ ጳውሎስ በሮሜ 11 ላይ የሚገርም ነው። ነገር ግን በእነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። መዳን ለአሕዛብ ሆነ። እግዚአብሔር እስራኤልን ያስቀና ዘንድ መዳንን ለአሕዛብ ሰጠ ይላል። አሁን በሙሉ ሌላው የዓለም ሕዝብ አሕዛብ ተብሎ ነው የሚጠራው። ይሄንን መዳን ያገኘነው እግዚአብሔር ባለው ለማዳን ባለው ቅናት ነው። በእነርሱ በደል መዳን ለአሕዛብ፣ ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንስ ሙላታቸው እንዴት ይሆን? እነሱ መጉደላቸውና መሸነፋቸው ለአሕዛብ ይሄንን መዳን ከሰጠ፣ እግዚአብሔር በዚህ መንገድ እንዲሰራ ካደረገው መሙላታቸው ደግሞ የሚያመጣው በጣም የሚገርም ነገር አለ ነው የሚለን። Future ኡ ነው የሚያሳየን እኮ አለና ቁጥር 24 ላይ ስትሄዱ ደግሞ አንተ በፍጥረቱ የበረሃ ከነበረው ወይራ ተቆርጠህ እንደ ፍጥረት ሳትሆን በመልካም ወይራ ከገባህ ይልቁንስ እነዚያ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል። ስለ እስራኤል ነው የሚናገረው። የተቀደሰው ወይራ የእስራኤልን የዘር ሐረግ የሚያሳይ ነው። ሕግና ስርዓት ተሰጥቶት፣ መቅደስ ተሰጥቶት፣ አባቶች ተሰጥተውት የኖረውን ሕዝብ የሚያመለክት ነው። እስራኤል ናት ማለት ነው። በጣም ጥሩ። እሺ፣ ከዛ በኋላ ደግሞ የሚለው ምንድነው? ዘንዶውን ያመጣዋል ማለት ነው። ሌላ ደግሞ ያየውን ምልክት በሰማይ ታየ፣ እነሆ ታላቅ ቀይ ዘንዶ ሰባት ራሶችና 10 ቀንዶች የነበሩት፣ በራሶቹም ላይ ሰባት ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል። የከዋክብትን ሲሶ እየጣለ እየሳበ ጣላቸው ይላል። ዘንዶም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ይሄንን እንመልከት እስቲ። ዘንዶ የተባለው የቀደመው የተባለው ማን ነው? ዲያብሎስ ነው። ሳጥናኤል ነው። ሰይጣን ነው። ስለዚህ እሱ ዘንዶውን ማን ነው ሕፃኑን ለመብላት የሚፈልግ ደም የለመደ፣ መግደል የለመደ፣ መዋጥ የለመደ ዘንዶ ነው። ይሄ ዘንዶ ምን አለው አለ? ሰባት ራሶች አሉት። ሰባት ራሶችና 10 ቀንዶች ነበሩት። ቀንድ የሚያመለክተው በመጽሐፍ ቅዱስ ስልጣንን፣ አገዛዝን፣ ችሎታን፣ የአገዛዝን ችሎታ ነው። ስለዚህ 10 ቀንዶችና ሰባት ራሶች ነበሩት። እነዚህ በራሶቹም ላይ ሰባት ዘውዶች ነበሩ። ነገስታት ናቸው። ሰባት ዘውዶች፣ ዘውድ የሚያመለክተው ነገስታትን ነው። በሰባቱ ራሶች በሰባቱ አገሮች ላይ የሚነግሱ እነዚህ ሌላ ሀያላን ሀገሮች የሚባሉት አሁን በዚህም ዘመን የምናውቃቸው ሀገሮች አቅም ያላቸው፣ ጉልበት ያላቸው፣ ብዙ ነገር እየሰሩ ያሉ፣ እንኳን የራሳቸው ሀገር የሰው ሀገር ተሻግረው የሚሰሩ እንደ አሜሪካ አይነት ሀገሮች፣ እንደ ራሽያ አይነት ሀገሮች፣ እንደ እስራኤል፣ እስራኤል ራሱ በጣም ሀያል ሀገር እንደምትሆን ነው የሚናገረው በዚህ ምዕራፍና ቁጥር ውስጥ። እስራኤል በሀያልነት የምትነሳበት ዘመን አለ፣ ደግሞ የምትቀጣበትም ዘመን አለ። እንደ ሀገር የምትቆምበት ራሷን ችላ አስፈሪ ሆና ገዢ ሆና የምትሰየምበት ጊዜ አለ። አሁን በቅርቡ እስራኤል እንደ ሀገር እውቅና እየተሰጣት ይገኛል። አረቡ አልቀበልም ሲላት ትልልቅ ሀገሮች የተባሉት ደግሞ እውቅና እየሰጡ ነው ያሉት፣ ከአሜሪካ ጀምሮ ማለት ነው። ከአሜሪካ ጀምሮ እነዚህ ነገስታቶች ዲያብሎስ የሚጠቀምባቸው ናቸው። በተለያየ ስፍራ ተቀምጠው ዓለምን የሚያስተዳድሩ፣ የሚገዙ፣ በአውሬው ስልጣን፣ በአውሬው ክፉ አሰራር እና በሐሳዊው መሲህ ከምድር ደግሞ ከባህርና ከምድር ሲወጡ በታዩት በሐሳዊው መሲህና በሐሰተኛው ነቢይ አማካኝነት ዓለምን የሚገዙ ዓለምን የሚያስተዳድሩ፣ በመከራው ዘመን ብዙዎችን ደም የሚያፈሱ፣ እነዚህ ጋራ የሚሰሩ ሀገሮች፣ ተስማምተው የሚሰሩ ሀገሮች በቃ እጅና ጓንት ሆነው በአጭሩ እንደዚህ ነው። ጅራቱ የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላ። ይህችን ሐረግ ስትመለከቱ ትላንትና በሰማይ የነበረውን ውድቀቱን የሚያሳይ ነው። አንዳንድ ጊዜ ትንቢት ያለፈውን ነገር ያሳያል፣ ያለውን ጊዜ ያስገነዝባል፣ የሚመጣውን ዘመን ይተነብያል። ስለዚህ በዚህ ደግሞ ቃል ውስጥ የምናየው ሰይጣን የትኛው ዘንዶ ነው የሚለው ነገር ለሰዎች ጭንቅላት ውስጥ ጥያቄ እንዳይፈጥር አመጣጡን ነው የሚናገረው። ይሄ ዘንዶ ከየት የመጣ ነው ለሚለው ከሰማይ የወረደ ዘንዶ ነው። ከሰማይ የተጣለ ዘንዶ ነው። መላእክቱ የተዋጉት ዘንዶ ነው። በተለይ ቁጥር 7 ጀምሮ፣ ራእይ ዮሐንስ ምዕራፍ 12 ቁጥር 7 ጀምሮ በሰማይ ሰልፍ ሆነ፣ ሚካኤልና መላእክቱ ዘንዶውን ተዋጉ። ዘንዶውም ከመላእክቱ ጋር ተዋጋ፣ አልቻላቸውም። ከዚያም ወዲያ በሰማይ ስፍራ አልተገኘላቸውም። ዓለሙን ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ። ሃሌሉያ! ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ። የዚች ቁጥር 4 ላይ ያለችዋ ቃል ትርጉም ከቁጥር 7 እስከ 10 ያለው ምን የሚለው በሰማይ ሰልፍ ሆነ ከሚለው ጀምሮ ከእርሱ ጋር መላእክቱ ተጣሉ እስከሚለው ድረስ ያለው በአጭሩ ተጽፎ ነው። ዘንዶ ከየት እንደመጣ ለመጥቀስ ብሎ ነው ዮሐንስ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። እሱ ሲወድቅ አብረውት የወደቁ ከዋክብት የተባሉት መላእክት፣ የወደቁት መላእክት። አያችሁ፣ እዚህ ጋር ደግሞ ከዋክብትን መልአክ ብሎ ይጠራዋል። የወደቀው መልአክ ይለዋል። የወደቀው ኮከብ፣ የወደቀው መልአክ ይለዋል። ስለዚህ የወደቁት መላእክት ኮከብ ተብሎ ተጠርተዋል። ስቦ የወረደው እኔ አምላክ ነኝ፣ እኔ ንጉስ ነኝ፣ ልመለክ ልከበር የሚገባኝ እኔ ነኝ በሚል ድርቅና የወደቀው ሰይጣን ዘንዶ እሱ ብዙዎችን ለመዋጥ ወደዚህ ምድር የወረደው ሐሰተኛው ነፍሰ ገዳዩ ደም አፍሳሹ የተወለደውን ሕፃን ጭምር ሊበላ ከጥንት ጀምሮ እስከ ዛሬ ድረስ ጥረት የሚያደርግ ዘንዶ ዲያብሎስ ነው። ይሄንን በኢሳይያስ ትንቢት ምዕራፍ 14 ላይ እና ሕዝቅኤል ምዕራፍ 28 ላይ ያሉትን ነገሮች እንመለከታለን። ምን ያህል ጊዜ እንደወሰድኩኝ አላቅም። 12 ከ37 ይላል። 12 ከ37 ይላል። ትንሽ ጊዜ ወስጃለሁኝ። አንድ ሰዓት በላይ ተጠቅሜያለሁኝ። እንዳይረዝም እስቲ ዘንዶውን ደግሞ በሚቀጥለው ሮብ ወይም ሰኞ እንማረዋለን። መጽሐፍ ቅዱስ እንዳልኳችሁ አሁን የኢሳይያስን ትንቢት 14ኛው ምዕራፍ የአጥቢያ ኮከብ ብሎ ይጠራዋል። አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? በልዑልም መሰላለሁ ስትል የነበረው፣ ከሰማያት በላይ ዙፋኔን ዘረጋለሁ ስትል የነበረው እንዴት ወደክ ይለዋል። ስለዚህ የቀደመው ዘንዶ የተባለው ሰይጣን ነው። አጠቃላይ አወዳደቁንና ሌላውንም ነገር የሚመጣውን ትንቢትም ጭምር እስከ መጨረሻው ያለውን በሚቀጥለው ፕሮግራም ሰኞ ዕለት እናየዋለን። ጸጋ ይብዛላችሁ። ማርያም አይደለች። የማርያምን ጉዳይ እዛ ላይ ጨርሰ ነው። አሁን ዘንዶውን ነው ከነካለው ላይ ቀር ሙሉን እናብራራው ብዬ ነው። ስለዚህ ማርያም እንዳልሆነች አረጋግጠናል። ሊነገርም አይችልም በዚህ አይነት መንገድ እስራኤል ናት። ብዙ ማስረጃዎችን ጠቅሰናል። ቪዲዮውን ደግማችሁ እየተመለከታችሁ መረጃዎችን ከመጽሐፍ ቅዱስ ጋር አስተያዩ። እግዚአብሔር የተመሰገነ ይሁን። የረዳን እግዚአብሔር ይባረክ። በእስር ቤት ውስጥ ሆኖ ይህንን እንዲጽፍ ጸጋ የሰጠው ለዮሐንስ ይህንን መገለጥ የሰጠው ጌታ ኢየሱስ ክብር ምስጋና ለስሙ ይሁን። አምላካችን እግዚአብሔርን እናከብርና እናበቃለን ማለት ነው። ብዙ ጊዜ ስለወሰድኩኝ ይቅርታ ጠይቃለሁኝ። አምላካችን እግዚአብሔር ሆይ በአንድ ልጅህ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና፣ ውዳሴ፣ አምልኮ ላንተ እናቀርባለን። እግዚአብሔር ሆይ በመንፈስ ስለረዳህን፣ የተሰወረውን እንዲገባን እንዲገለጥልን ስላደረግ፣ መጻሕፍትን እንድናውቅ አይኖቻችንን ስላበራህ ክብር ሁሉ ለስምህ ይሁን። አይናቸውን ከፈተላቸው መጻሕፍትንም ተረዱ እንደተባለ፣ ባርኮ ምግቡን በሰጣቸው ጊዜ አይናቸው ተገለጠ እንዳለ፣ እግዚአብሔር ሆይ ለእኛም ገላጭ የሆነውን መንፈስህን ስለሰጠህን ክብር ሁሉ ለስምህ ይሁን። አሁንም እግዚአብሔር ሆይ በቃልህ ውስጥ ሰጥመን እንድንኖር እንድንዋኝ እግዚአብሔር ሆይ እርዳን። በጨለማ ያሉ፣ በከንቱ ግርግር ያሉ፣ መጽሐፍ ቅዱሳዊ ባልሆነ ነገር ውስጥ ያሉ፣ በሚያስቱ መምህራን እግር ስር ያሉ ከልጆችህን በጎችህን ሁሉ ነፃ እንድታወጣ በኢየሱስ ስም እኔ ጸልያለሁኝ። ክብር ሁሉ ለስምህ ይሁን። ደግሞ በሚቀጥለው ሳምንት በሕይወትና በጤና ጠብቀህ እንድታደርሰን የቀረውንም ደግሞ እንድንማር ጸጋህ እንድታበዛልን በጌታ በኢየሱስ ስም ጸለይኩኝ። የሚሰሙኝን ሁሉ ባርክ፣ የተባረኩ ይሁኑ፣ መጠበቅ ይሁንላቸው፣ በክርስቶስ ኢየሱስ ደም መሸፈን ይሁንላቸው። ስለረዳህን ክብር ላንተ ይሁን፣ ምስጋና ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን። እወዳችኋለሁ። ተባረኩ። ሰኞ ዕለት እንገናኝና ደግሞ አጠቃላይ መጽሐፉን እንጠቀልለዋለን ማለት ነው። ተባረኩልኝ። Share አድርጉት እንዳትረሱ። ሻሎም።